والسلام على أشرف خلق الله محمد بن عبد الله صلى الله عليه وعلى آله وصحبه ومن والاه وبعد። ያው የንያንና እስትሕዳሩ ንያን በተመለከተ እኽላስን በተመለከተ የጀመርናቸው ዛሬ ኢንሻአላህ ምናልባት የመጨረሻው part ሊሆን ይችላል። ስለ ንያና እኽላስን በተመለከተ እስካሁን ያው የተለያዩ የኢኽላስን ወይም ንያን የሚጠቁሙ በተለያየ መልኩ በተለያየ እይታ እያየናቸው ነበር ከተለያዩ ሐዲሶች አኳያ። ዛሬ ደግሞ የምናየው 11ኛው ሐዲስ አዲስ ከእስከዛሬ ካየናቸው ለየት ያለ ከንያ ጋር በተያያዘ ከምናገኛቸው ክፍያዎች አኳያ ጋር አላህ Subhanahu Wa Ta'ala ያለው ረህመት ምን ያህል ሰፊ እንደሆነ የሚገልጹ ናቸው። ይህም የአቢል አባስ አብዱላህ ኢብኑ አባስ ሐዲስ ከረሱል ሰለላሁ ዐለይሂ ወሰለም ይዘው ያወሩት ነው። 11ኛው ሐዲስ ማለት ነው። አቢል አባስ አብዱላህ ኢብኑ አባስ እንደምታውቋቸው ሐብሩል ኡማ የሚባሉት ረሱል ሰለላሁ ዐለይሂ ወሰለም ዱዓ አድርገውላቸዋል። አላሁመ ፈቂሁ ፊ ዲን ወዐሊምሁ ተእዊል ብለው ዱዓ አድርገውላቸዋል። እሳቸው ያው የተወለዱት ረሱል ሰለላሁ ዐለይሂ ወሰለም በተላኩ በ10ኛው ዓመተ ሂጅራ አካባቢ ነው። ያም የረሱል ሰለላሁ ዐለይሂ ወሰለም ከነ ቤተሰቦቻቸው ወይም በኑ ሐሺሞችና በኑል ሙጠሊቦች ከመካ ተገልለው በፊ ሺዕቢ አቢ ጣሊብ በአቢ ጣሊብ ግቢ በአንድ ላይ ሰብስበዋቸው መሐመድን እስካልሰጠናችሁን ድረስ እኛ ከእናንተ ጋር እንገበያይም አንጋባም ምንም አይነት ነገሮችን አናደርግም ብለው ለ3 ዓመት ማዕቀብ ተደርጎባቸው ነበር። ብዙ ስቃይ ደርሶባቸዋል ያኔ። እና በዛን ያኔ ነበረ እዛ ቦታ ላይ ነበረ አብዱላህ ብን አባስ የተወለዱት ማለት ነው። ታዲያ አብዱላህ ብን አባስ ከልጅነታቸው ጀምሮ ፋህመኛና በጣም በጣም የገባቸው ነበሩ። ልጅም አይመስሉም ነበረ። በትልልቆች ጋር ይሳተፉ ነበረ። ገና ወጣት እያሉ ገና 10 ዓመት ሳይሞላቸው የነ ትልልቅ ሰሐባዎችን ዑለማዎች ጎን ቁጭ ብለው ይማሩ ነበረ፣ አስተያየት የሚሰጡ ነበር። እና ያው ታሪካቸው ሰፊ ነው። ብዙ ሐዲሶችንም አውርተዋል። ከረሱል ሰለላሁ ዐለይሂ ወሰለም ከ1660 የሚሆኑ ሐዲሶችን አውርተዋል። ብዙዎቹ በቡኻሪም ላይ ወደ 90 ምናምን በላይ ሐዲሶች አሏቸው። እንደዚሁም በሙስሊም ላይ ወደ 45 አካባቢ የሚሆኑ ሐዲሶችም አውርተዋል። እና ከዛ ሐዲሶቻቸው እንግዲህ አንዱ ይሄ ነው። ሙተፈቅ ዐለይህ ቡኻሪና ሙስሊም የተስማሙበት ሐዲስ ነው። እሳቸው ያው የሞቱት በጣኢፍ ነው። ታሪካቸውን እንዳላረዝሙ ብዬ ነው ሰዓቱን ላለመሻማት። በጣኢፍ ነው የሞቱት። ሙሐመድ ብን ሐነፊያ የተባሉት የአልይ ብን አቢ ጣሊብ ልጅ ናቸው የሰገዱባቸው ጣኢፍ ላይ። ብዙ አቋማቸውና በዲን ላይ ያላቸው በተለይ በተፍሲርን በተመለከተ በጣም በጣም የሚገርም ሰዎች ያልተረዷቸውን ነገሮች ብዙ የገለጹት ያብራሩት ነገር አለ። በዛ ላይ እንደዛም ሆነው ያንን ሁሉ ተፍሲር ውስጥ ሲገቡ ከበኒ እስራኤል የራቁ ነበሩ። ብዙዎቹ ሳያውቁ የበኒ እስራኤሎችን ከበኒ እስራኤሎች ይወስዱ ነበር በተፍሲር ላይ። እሳቸው ግን ያን ሁሉ ባህር ከመሆናቸው አኳያ ተቀላቅሎ እንኳን አይገባባቸውም ነበር። ከበኒ እስራኤል ብዙ አያወሩም ነበር። طيب በ86 ተቅሪበን 80 እድሜያቸው ትልቅ ሆነው ነው የሞቱት። ወደ 58ኛው ዓመተ ሂጅራ ነው የሞቱት። እሳቸው ወደ 60ዎች ውስጥ 60ዎች ውስጥ ሆነው ነው የሞቱት። እና እዚህ ሐዲስ ላይ ታዲያ ምን ብለው ተናገሩ? ኢነላሃ ከተበ አልሐሰናት፣ አላህ Subhanahu Wa Ta'ala እንግዲህ እዚህ ላይ ሲያወሩ ምንድን ነው ያሉት? አን ረሱሊላህ ከረሱል ሰለላሁ ዐለይሂ ወሰለም አሉና ፊማ የርዊ አን ረቢሂ ከጌታቸው ይዘው ባወሩት ላይ። ይሄ እንግዲህ እንደዚህ ብለው በሚያወሩ ጊዜ ሐዲስ አልቁድሲ የሚባል ነገር ከአላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም የተነገራቸው ሐዲስ አልቁድሲ የሚባል አለ። ረሱል ሰለላሁ ዐለይሂ ወሰለም በቀጥታ እንደዚህ ያሉ የሚያወሯቸው እንደዚህ አድርጉ እንደዚህ አታድርጉ ብለው የሚያወሯቸው ነገሮች ሐዲስ ነበዊ ይባላሉ። ያው የረሱል ሰለላሁ ዐለይሂ ወሰለም ንግግር ናቸው። ግን ያው ከአላህ ዋህይ ቢሆንም በውስጣቸው የአላህ ዋህይ ቢኖርበትም ግን የረሱል ንግግር ሐዲስ ነበዊ ይባላሉ። በቀጥታ ደግሞ አላህ Subhanahu Wa Ta'ala እንደዚህ እንደዚህ እኔ ባሮቼ ላይ እንደዚህ እያለ የነገራቸው ከቁርአን ውጭ ያለው አላህ እንደዚህ አለ ብለው የሚያወሯቸው ነገሮች ሐዲስ አልቁድሲ ይባላሉ። እስኪ እናንተ ካሁን በፊት ስለ ሐዲስ አልቁድሲ ሰምታችሁ ከሆነ የሐዲስ አልቁድሲና የሐዲስ ነበዊ ወይም የሐዲስ አልቁድሲና የቁርአን ልዩነት አንዱ አንድ ብቻ ነው የሚፈቀድለት፣ አንድ ልዩነት። ለምሳሌ የሐዲስ አልቁድሲና የሐዲስ ነበዊ ልዩነት ወይም የሐዲስ አልቁድሲና የቁርአን ልዩነት፣ የነዚህን ልዩነት አንድ ብቻ አንድ ሰው አንድ ብቻ መሞከር ይችላል። ልዩነት ማለት ነው። መሳተፍ አለባችሁ፣ ግዴታ ነው። ስለ ሐዲስ አልቁድሲ ሰምታችኋል መቼም አላህ Subhanahu Wa Ta'ala እንዲህ አለ እያሉ ረሱል ሲያወሩ ከቁርአን ውጭ ማለት ነው። ሐዲስ አልቁድሲ ከሐዲስ ነበዊ በምን ይለያል? ተሳትፎ ወይም ከቁርአን ጋርም ልዩነቱ።
አሰላሙ አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ሐዲስ አልቁድሲ ከቀጥታ ለነብዩ ሰለላሁ ዐለይሂ ወሰለም በጅብሪል አማካኝነት የሚነገራቸው ንግግር ነው። ይሄን መጥቶ ነው የሚነግራቸው፣ ወይም ያለፈ ታሪክ ወይም የሆነውን ነገር መጥቶ ይነግራቸዋል እንጂ በል ብሎ አይደለም የሚነግራቸው። ይሄ የቁርአን እንትን አይደለም። ቀጥታ መጥቶ ይነግራቸዋል። ያን ነገር እሳቸው ወይም ደግሞ አላህ የገለጸላቸውን ነገር ይናገራሉ። ይሄ ነው ሐዲስ አልቁድሲ። ሐዲስ ነበዊ የተገበሩት ወይም ደግሞ እንዲህ አድርጉ ብለው እሳቸው ያሉት ነገር ነው። እና ሐዲስ አልቁድሲ ቀጥታ በጅብሪል የተነገራቸው ሐዲስ ነው፣ ቂሷ ነው። እኔ እስከማውቀው ድረስ አላሁ አለም።
ጥሩ okay፣ ሞክሩ። ሌሎቻችሁም ጥሩ ሞክሩ። ብዙ ልዩነቶች አሉ። طيب እንግዳውስ ጊዜያችሁን እንዳልገለው እንግዲህ ያው ብትሳተፉ ጥሩ ነበር፣ እንዳትረሱት ነው። አንድ በጥያቄ ሲሆን ብዙ ጊዜ አይረሳም። ሐዲስ አልቁድሲና ቁርአን ልዩነቱ ምንድነው ቢባል አንደኛ ሐዲስ አልቁድሲ ከአላህ Subhanahu Wa Ta'ala ነው የመጣው። በእርግጥ ቁርአንም ከአላህ ነው የመጣው። ልዩነታቸው ምንድነው? ቁርአን ሙተዋቲር ነው። አንደኛ ሙተዋቲር ነው። ሙተዋቲር ማለት ሰሐባዎች በአንድነት በጣም ብዙ ሰሐባዎች ባሉበት ተሰብስቦ የተጻፈ ነው። የሐፈዙት ሐፊዞች ባሉበት ከረሱል ሰለላሁ ዐለይሂ ወሰለም ሰምተናል ብለው ለውሸት ሊሆን በማይችል መልኩ በቃ ሊዋሽ በማይችል መልኩ ማለት ለውሸት እንዳያመች ነው። በቃ ብዙ ሰዎች ከተሰባሰቡ እኔ ከረሱል ጆሮ ሰምቼዋለሁ ካለ ያ ሁሉ ሰው እና በዛ አይነት መልኩ የተዘገበ ነው። ይሄ ሙተዋቲር ይባላል። ሐዲስ አልቁድሲ ግን ይሄን እድል ያላገኘም። ሐዲስ አልቁድሲ እንደማንኛውም እንደ ረሱል ሐዲስ በውሸትም አላህ እንደዚህ አለ ብለው የተናገሩ ስላሉ እንደዛ ተጠብቆ በእንትን የተቀመጠ በብዙሃን የተዘገበ አይደለም። በእርግጥ አንዳንዶቹ በብዙሃን የዘገቡት ሊኖር ይችላል፣ አንዳንዶቹ ናቸው። ግን ሁሉም እንደ ቁርአን በብዙሃን የተዘገበ አይደለም። አንድ ይሄ ነው። ሁለተኛ አላህ Subhanahu Wa Ta'ala ቁርአንን ለመጠበቅ ቃል ገብቷል። ሐዲስ አልቁድሲን ግን ለመጠበቅ ቃል አልገባም። ሶስተኛ በእያንዳንዱ ሐርፍ ቁርአን አጅር እናገኛለን። ይሄኛው ላይ ግን በእያንዳንዱ ሐርፍ አጅር የምናገኘው በማንበባችን ነው። በየጊዜውም እየደጋገምን ማንበብ እንደ ቁርአን አይጠበቅብንም። ማዕናውን ከተረዳና እንደዚህ እንማማርበታለን። ቁርአን ግን በእያንዳንዱ ሐርፍ ሁልጊዜ በየሰዓቱ ብንቀራ አጅር የምናገኝበት ነው። ስለዚህ ይሄን አልሙተዓበድ ቢቲላወቲህ ይሉታል። ሶስተኛው ቁርአን ሙዕጀዝ ነው። ቃላቶቹ ሙዕጀዝ ናቸው። ሙዕጀዝ ማለት እንትኖችን ተፎካክሮበታል አላህ በቃላቶቹ በምጥቀት በእነዚህ በቃላቶቹ ምጥቀት እነዚህ ሙሽሪኮችን አላህ አምጡ እስኪ ወንድ ከሆናችሁ ብሎ አላህ ተፎካክሮበታል።
ሐዲስ አልቁድሲን ግን አልተፎካከረበትም። ያኒ normal word ኦችና normal አገላለጽ ነው ያለው። እንደ ቁርአን ጥልቀት ያለው አገላለጽ አይደለም ማለት ነው። እንደገና ሐዲስ አልቁድሲይን በማዕና ማውራት ይቻላል። በማዕና ማለት በትርጉሙ ሐሳቡን ይዘው ማውራት ይቻላል። ቁርአንን ግን የአላህን ንግግር ቀጥታ ነው እንጂ የምናወራው ሐሳቡን ይዘን ልክ أو كما قال النبي ረሱል እንዳሉት ወይም እንደዚህ ብለን አናወራውም። ቁርአን እንዳለ ነው የሚነገረው፣ በማዕና አይወራም። ሐዲስን ግን በማዕናው በትርጉሙን ሐሳቡን ከተረዳ ነው በዚህ አላህ እንደዚህ ብሏል ብለን ወይም ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ብሏል ብለው ሐሳባችንን ማስቀመጥ እንችላለን፣ ቃል በቃል ባይሆን። ቁርአን ግን ቃል በቃል መቀመጥ አለበት፣ በማዕናው አይወራም ማለት ነው። ይሄ እንግዲህ ከቁርአንና ሐዲስ አልቁድሲ ያላቸው ልዩነት ነው። በሐዲስ አልቁድሲና ደግሞ ቁርአን ማነው ሐዲስ አልቁድሲና ደግሞ ሐዲስ ነበዊ ያላቸው ልዩነት ደግሞ ሐዲስ አልቁድሲ ከረሱል ሰለላሁ ዐለይሂ ወሰለም ማነው ከአላህ Subhanahu Wa Ta'ala በቃል የተነገራቸው ሲሆን በቃል የተነገራቸው ያው ብዙሃኑ እንደሚሉት በቃል የተነገረ አንዳንዱ ማዕናው ነው አላህ የነገራቸውም የሚሉ አሉ። ማዕናው ከአላህ ነው ለፍዙ ከረሱል ሰለላሁ ዐለይሂ ወሰለም የሚሉም አሉ። ይሄንን ሐዲስ አልቁድሲይን ግን ሚዛን የሚደፋው አባባል ማዕናው ከአላህ Subhanahu Wa Ta'ala ነው፣ ለፍዙም ከአላህ Subhanahu Wa Ta'ala ነው። ግን ሐዲስ ነበዊ ግን ማዕናው ከአላህ Subhanahu Wa Ta'ala ይሆናል የረሱል ንግግር፣ ለፍዙ አገላለጹ ግን ከረሱል ሰለላሁ ዐለይሂ ወሰለም አንደበት ነው የሚወጣው። እንደዚሁም ደግሞ የሐዲስ አልቁድሲ በሚነገር ጊዜ ፊማ የርዊሂ ዐን ረቢህ ብለው ወደ አላህ አስጠግተው ነው የሚያወሩት ሐዲስ አልቁድሲ ሲያወሩ። ሐዲስ ነበዊ ሲያወሩ ግን ረሱል ሰለላሁ ዐለይሂ ወሰለም ቀጥታ ነው የሚያስተላልፉት መልእክቱን ማለት ነው። እና ሌሎችም እንደዚሁ ልዩነቶች አሉ ብዙ ሰፊ ሰዓቱም ማነው እንትን እንዳለባችሁ ሰፊ ነው ያሉት ልዩነቶች። ለምን በሐዲስ በኩል በሐዲስ ነበዊ በኩል ተውቂፊና ተውቂፊ የሚባል ነገር አለ። ያን ነገር ውስጥ እንዳልገባ ብዬ ተውቂፊ ረሱል ሰለላሁ ዐለይሂ ወሰለም ከአላህ በቀጥታ የተነገራቸው ያስተማራ አላህ እንዲነግሩ ያው በረሱል አንደበት ራሱ ሆኖ ማለት ነው ሐዲስ ሆኖ የተነገራቸው አለ። ተውፊቂ ደግሞ ከቁርአኑን ከተለያዩ ነገሮች አስተንትነው ረሱል ራሳቸው አውቀውት ተረድተውት ቁርአንን ስለሚረዱት ከዛ አስተንትነው በኋላ እንደ ማብራራት እንደ በያን እንደ ማብራራት የሚናገሩት ደግሞ ያ ተውፊቂ ይባላል። እና ይሄ ደግሞ ሐዲስ አልቁድሲ ላይ የለም የዛ ጉዳዮች ላይ ማለት ነው። ይሄ ቀጥታ ከአላህ ይነገራቸዋል በማብራራት ወይም በምናምን መልኩ እንደ ሐዲሰን ነበዊ በዚህ አይነት መልኩ አይገባም ማለት ነው። ለምን ቀጥታ ይነገራቸዋል፣ ያስተላልፋል። ይሄኛው ላይ ግን ሁለት አይነት መንገድ አላቸው ረሱል ሰለላሁ ዐለይሂ ወሰለም። አንዳንዱን ከአላህ ቀጥታ ይወስዱታል ሐዲሰን ነበዊን፣ አንዳንዱን በማብራራት መልኩ ከቁርአን የሚያገኙትን እውቀት የሚያስተላልፉበት ሁኔታ ነው። ለማንኛውም ሁሉም ግን አንድ ነገር ያገናኛቸዋል። ሁሉም ዋህይ ናቸው፣ ከአላህ Subhanahu Wa Ta'ala ዋህይ ናቸው። ሶስቱም የሚያገናኛቸው ነገር ወማ የንጢቁ ዐኒል ሀዋ ስላለ አላህ የረሱልን ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ዋህዩን ዩሃ ስለተባለ ሶስቱም ሐዲስ አልቁድሲይም ሐዲስ ነበዊይም ቁርአንም ዋህይ መሆናቸው ያገናኛቸዋል። ስላገላለጹ ሐዲስ ነበዊ ግን ሐዲስ አልቁድሲ እንዴት መጣ በሚለው በጅብሪል አማካይነት ነው ወይ የተገለጸ ነገር የለም። ረሱል በህልማቸው አላህ Subhanahu Wa Ta'ala ዋህይ ልኮላቸው ነው የተገለጸ ነገር የለም። አላህ Subhanahu Wa Ta'ala ጋር ሰማይ የወጡ ጊዜ የተነገራቸው ነው። እነዚህ ነገሮች ግን ሁሉም ሊሆኑ ይችላሉ። በጅብሪል አማካይነት የመጣም ሊኖር ይችላል። እንደዚሁም አላህ Subhanahu Wa Ta'ala ያኔ ሰማይ በወጡ ጊዜ ያናገራቸውም ይኖራል። አንዳንድ ጊዜም ደግሞ በህልም ሊገልጽላቸው ይችላል። ብዙ አይነት መንገዶች ስላሉ ማለት ነው። ዞሮ ዞሮ ግን ከአላህ Subhanahu Wa Ta'ala በቀጥታ የሚያስተላልፉት ያንኛው ማለት ነው። ለማንኛውም ይሄን ይመስላል። አሁን እዚህ ላይ የአብዱላህ ብን አባስ ሐዲስ ሲታይ ፊማ የርዊህ ዐን ረቢህ የሚለው አገላለጹ ሐዲስ አልቁድሲ መሆኑን ያመለክታል። ግን በኋላ የሚመጣው ግን አገላለጽ ትንሽ ከተለመደው ሐዲስ አልቁድሲ ዒባዲ ባሪያዎች እያለ በቀጥታ ነው የሚያናግረን። እዚህ ላይ ግን አላህ እንዲህ ያደረገ ተብሎ ነው የተገለጸው። ያ ሁኔታ ደግሞ ምን ያስመስለዋል? ሐዲስ ነበዊ ያስመስለው ነበር። በሌላ ሐዲስ ላይ ግን በደንብ በግልጽ ስለመጣ ይሄው ሐዲስ በሌላ ሐዲስ ላይ ተገልጿል። በቀጥታ አላህ Subhanahu Wa Ta'ala እያናገረን ማለት ነው። ለባሪያዎቼ እንደዚህ አድርጉለት እንደዚህ አድርጉለት እያለ የተናገረበት ሁኔታ አለ። እዚሁ ይሄንኑ የሚመሳሰል የዚሁን አርዕስት የያዘ ማለት ነው። ይሄንኑ የአቡ ሁረይራ ሐዲስ አለ። ያም በዚህ በሰሒህ ላይ የተገኘ ነው። ግን የነዛ ጋር ተደጋግፎ ጉዳዩ የአላህ ንግግር እንጂ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነበዊ እንዳልሆነ ያመለክታል። ዞሮ ዞሮ ኢነላህ አላህ Subhanahu Wa Ta'ala ከተበ الحሰናት አላህ ሐሰናትን ጻፈ።
ወሰይአት እንደዚሁም ወንጀሎችን። ሐሰናት ማለት የምናደርጋቸው በጎ ምግባራቶች እነዚህ ሐሰናት ወይም የምናገኛቸው ክፍያዎች አሉ። እነዚህ ሁሉ ሐሰናት ኸይር ስራዎች በሙሉ ሐሰናት ውስጥ ሲካተቱ፣ መጥፎ ነገሮች በሙሉ ትንሹም ትልቁም ምን ውስጥ ይካተታሉ? ሰይአት ውስጥ ይካተታሉ ማለት ነው። ከዛ በኋላ አላህ ከጻፈ በኋላ እነዚህ ነገር ከደነገገ በኋላ ይሄ መጥፎ ነው፣ ይሄ ጥሩ ነው ለኛም አሳውቆናል። በፊጥራ ያሳወቀናል። በረሱል ሰለላሁ ዐለይሂ ወሰለም አንደበትም በነቢያቶችም ወይም በቁርአን በተለያየ በመጽሐፍቶችም የላከልንም አለ። ከዛ አላህ Subhanahu Wa Ta'ala አብራራልን። ካብራራልን በኋላ ፈመን ሀመ ቢሐሰነቲን፣ ታዲያ ከዚህ በኋላ አንድ ሰው ጥሩ ነገር ቢያስብ፣ ሀመ የሚለው ቃል ማሰብ፣ የሆነ ነገር ለመስራት በውስጥ የምናደርገው ሐሳብ ሀመ ይባላል። ወመን ሀመ ቢሐሰነቲን ጥሩ ነገር አስቦ ፈለም ያዕመልሃ ግን አልሰራትም፣ ከተበሃ አላሁ ተባረከ ወተዓላ አላህ Subhanahu Wa Ta'ala ይጽፍለታል። ዒንደሁ ሐሰነተን ካሚላ አላህ Subhanahu Wa Ta'ala እሱ ዘንድ ሙሉ ሐሰና አድርጎ ይጽፍለታል። ሐሰና ካሚላ ይጽፍለታል። እሱ እኮ አልሰራውም ገና አሰበ። ሱብሃንአላህ። አሁን እዚህ ላይ ምንድነው እዚህ ላይ መረዳት ያለብን ነገር ሀም ስንል ምንድነው? ደረጃዎች አሉት። እዚህ ላይ ሀም ማለት ማሰብ ሲባል በአእምሯችን ውል የሚሉ ነገሮች አሉ፣ ውልብ የሚሉብን ነገሮች አሉ። ኸዋጢር፣ ሐዋጅስ ብለው የተለያዩ ይከፍሏቸዋል፣ እንደ ደረጃ አላቸው። ትንሽ አእምሯችንን እያብሰለሰለ ያቆየ ነገር ከሆነ ኸዋጢር ሊሆን ይችላል። ከዛ ያነሰ ከሆነ ደግሞ ዝም ብሎ በአእምሯችን መጥቶ ወዲያው ግን አውዙ ቢላህ አስተግፊሩላህ የምንለው ነገር አለ። ያ ደግሞ ሐዋጅስ አለ። ሐዋጅስ ኸዋጢር ደረጃ አለው። ከዛ በኋላ ወደ ሀም ይመጣል። ከሀም በኋላ ደግሞ አዝም ይባላል። ከዚህም ከሀምም በላይ ያለው አዝምና ወይም አዚማ ወይም አዝም ይሉታል። እነዚህ እዛ ደረጃ ላይ ሲደርስ ማለት ነው ቀስድም ይሉታል። እነዚህ እዚህ ደረጃ ላይ እዛ ላይ ከደረሰ ደግሞ ሌላ ሁክም አለው። አሁን እኛ ስለ ሀም ነው ያወራነው። ሀም ሰውየው ጥሩ ካሰበ ለመስራት በውስጡ የሆነ ንያ ነገር ዝም ብሎ ብሰራ እኮ ይሄን ነገር ባደርግ እንደው ቢሳካልኝና እንደዚህ ባደርግ እኮ ብሎ የሚያስቀምጠው ነገር አለ። ያ ሙሉ ሐሰና ያገኝበታል በኸይር እስካሰበ ድረስ፣ ለአላህ ብሎ እስካሰበው ድረስ ማለት ነው። ወኢን ሀመ ቢሃ ከዛ ግን ካሰበ በኋላ ነገር ውስጥ በደንብ ለመግባት ማለት ነው። ፈዓሚለሃ ከዛ ወደ ተግባር ከቀየረውና ከሰራ ግን ከተበሃ አላሁ 10 ሐሰናት 10 ሐሰና ይጽፍለታል። ኢላ 700 ضعف በዛም አይደለም በ10 ሐሰና አንዷም በ10 ያባዛለትና በዛም አይቆምም እስከ 700 ድረስ ይሄዳል። ኢላ አድዓፊን ከሲራ ከዛም በላይ ሊሄድ ይችላል። አልተገደበም ማለት ነው የሐሰናቱ ማለት ነው። ስለዚህ እንደ ስራውና እንደ ኢኽላሱ ደረጃ የስራው አይነት የኢኽላሱ ሁኔታ የሰውየው ሁኔታም ራሱ ለምሳሌ ሰዎች እሱም በተራበበት ሰዓት ላይ ሰዎችን ካበላ የሚያገኘው አጅርና ሆዱ ጠግቦ የሚያበላው ሰዎችን ሲያበላ የሚያገኘው አጅር እኩል አይደለም። ስለዚህ እንደ ደረጃውና እንደ ያለበት condition የኢኽላሱ ደረጃ እነዛ ሁሉ በአንድ ላይ ተደማምረው ደረጃውን ከፍ ያደርጉለታል፣ አጅሩ እንደዛ ያባዛለታል ማለት ነው። ወኢን ሀመ ቢሰይአቲን መጥፎ ነገር ላይ ካሰበ መጥፎ ነገር ሊሰራ ካሰበ ፈለም ያዕመልሃ ነገር ግን ያንን ነገር አልሰራም፣ መጥፎ ነገርን አልሰራም፣ ሐሰበ አልሰራውም። ከተበሃ አላሁ ዐንደሁ ሐሰና አላህ Subhanahu Wa Ta'ala ሐሰና ይጽፍለታል በመተው ማለት ነው። ሊሰራ ብሎ በመተው ካሚላ ሙሉ ሐሰና ካሚላ ያገኛል። ወኢን ሀመ ቢሃ ግን ያችን ተንኮል መጥፎ ነገሯን ደግሞ አስቦ ፈዓሚለሃ ሰራት ከተበሃ አላሁ ሰይአተን ዋሂዳ አንዲት ሰይአ መጥፎ ተብሎ ይጻፍበታል። አንድ እዛኛው ላይ ሐሰና ላይ 10 ወይም ከዛ በላይ ብዙ አባዝቶለታል። እዚህኛው ላይ ግን መጥፎ ነገር ላይ ግን አንድ ነው የምትጻፍበት፣ እሱም ሲሰራው ነው። ገና አስቦት እያለስ አሁን እዚህ ላይ እንግዲህ ማብራራት ሊግድ ሊለን ነው። ምክንያቱም ያሳለፍናቸው ሐዲሶች አሉ።
إذا التقى المسلمين بسيفيهما إذا التقى المسلمان بسيفيهما فالقاتل والمقتول في النار። እዛ ላይ ሰውየው ያልገደለውም እሳት ሆኗል፣ የገደለው ብቻ አይደለም። ለምንድን ነው ታዲያ እዚህ ጥያቄ አንድ ጥያቄ። ስለዚህ እዚህ ላይ ደግሞ መጥፎ ካልሰራው በስተቀር አይጻፍበትም፣ በማሰቡ ምክንያት አይጻፍበትም። ማብራሪያ ያስፈልገዋል ማለት ነው። እዛ ደግሞ ፈልቃቲሉ ወልመቅቱል ተገዳዩም ገዳዩም የእሳት ናቸው ይላል። በሌላ ሐዲስ ደግሞ የበለጠ ደግሞ ከበድ የሚያደርገው ደግሞ ይሄን ጥያቄውን ከበድ የሚያደርገው ደግሞ መጥፎ አስቦ በሌላ ሐዲስ ላይ አንድ ሀብታም በቃ ገንዘቡን ሲያባክን እንደፈለገ መጥፎ ነገር ላይ ሲያውል የነበረው ሰውዬ አንድም ደግሞ ምን ነው እንዳው እኔ እንደሱ ገንዘብ አግኝቼ እንደሱ እንደዚህ አድርጌ ምናምን ብሎ ተመኝቶ እንትን በማድረጉ فهو في الوزر سواء በዊዝር ወይም በወንጀል እኩል ተካፋይ ነው የዛን ሰውዬ ልክ እንደ ሰውየው እሱ ላይ የሱን እንትን በመመኘቱ የመሳሰሉ ሐዲሶች ብዙ ነገሩን ውስብስብ ያደርጉታል። ስለዚህ የግድ እዚህ ላይ ማብራሪያ ሊኖረን ይገባል። ያ ማብራሪያውም ነገሮችን እና የሀሙንና የዓዝምን የተለያዩ እዚህ ላይ ማወቅ ያለብን ነገሮች አሉ። አንደኛው ተርቲብ እናድርግለት። ሀም የሚባለው በፊት ኸዋጢርና ሀዋጅስ ያልኳቸው አሉ። እነዛ በኸይርም ይሁኑ በሸርም አይጻፍብንም። ጭንቅላታችን ላይ ውልብ የሚልብን ነገር፣ ያልፈለግነው ነገር፣ ድንገት ያላሰብነው ነገር፣ ለምሳሌ ወለቀድ ሀመ ቢሂ ወሀመ ቢሃ ለውላ አን ረአ ቡርሃነ ረቢ። እዛ ላይ ሀም አሁን የዩሱፍ ላይ የነበረው ሀም ሀዋጅስ ነው ያሉት፣ ወይም ዝም ብሎ ውልብ የሚል ነገር ነው። ውልብ አለባቸው፣ ወዲያው ራሳቸውን control አድርገው ተቆጣጠሩት። ውልብታ እንደዚህ አይነት ነገሮች ወንጀል ውስጥ በወንጀልም በጥሩም ነገር ላይ ውልብ ኸይር ነገር ውልብ ስላለብን ብቻ አይከፈለንም፣ የምናገኘው አጅር የለም። ስለዚህ ሀም የሚባለው ማን ነው? አዝም ምንድነው? ሌሎችም ደግሞ እዚህ መካከል ላይ የሚያካትቷቸው አሉ። ቀስድ፣ ሀም፣ አዚማ እያሉ ማለት ነው። طيب ታዲያ የትኛው ነው የሚያስቀጣው? የትኛው ነው አጅር የሚያስገኘው? ወደ ሀም እስኪ ሀም እንምጣ። ሀምን በተመለከተ ቅድም እንደነገርኳችሁ ይሄ ሀም የሚባለው ማሰብና ወደ ተግባር ለመሄድ አንድ እርምጃ ማለት ነው። ተግባር ውስጥ አልገባም፣ በጭንቅላቱ ግን የሆነ ውሳኔ የሆነ ነገር ሊያደርግ እያሰበ ነው። ሀም በተመለከተ በኸይር ነገር ላይ እና በመጥፎ ነገር ላይ ይለያያል የሀም ሁኔታ። ሀም ጥሩ ነገር አስቦ ሊሰራ ግን ሊወጣ ነበረ፣ ተዳከመና ተሳንፎ ተወ። በተለያየ ምክንያት የተወው ወይ ዝናብ ዘነበና መስጊድ ሄዳለሁ ሰግዳለሁ ብሎ ነበር፣ ዝናብ ዘነበና ተወ። በቃ ግን የመስጊድን አጅር አገኘ ቤቱ ቁጭ ብሎ። ወይ ደግሞ የሆነ ሳያስበው የሆነ ቴሌፎን ተደወለና ቴሌፎኑን ሲያወራ ረሳው መስጊድ መሄዱን። ያው አሁንም አጅሩ ተጽፏል ነይቷልና አጅሩን ያገኛል። እንደዚህ ለኸይር ነገር ላይ አስቦ በተለያዩ ምክንያቶች ቢደናቀፍበት አጅሩ ይሄድለታል። መጥፎ ነገርስ ላይ መጥፎ ነገር አሰበ ሊሰራ፣ እዚህ ላይ መጥፎ ነገርን እንዳይሰራ የገደቡት ነገሮች ምንድን ናቸው? ቅድም አሁን በምንም ነገር ማቆሙን ነው ወይም ንያውን አፍርሶ አይደለም የተወው፣ ሆነ ብሎ እንዳያፈርሰው እንጂ እንዳያበላሸው እንጂ እዛ ላይ የቅድሙ ላይ የኸይሩ ላይ በተለያዩ ምክንያቶች ቢያቆመው አጅሩ ይጻፍለታል በተለያዩ ምክንያቶች። ይሄኛው ላይ ግን ያቆመበት ኸይር መጥፎ ስራ ሊሰራ ብሎ ግን አሰበ፣ ከዛ በኋላ አልሰራውም። ያልሰራው በምን ምክንያት ነው? ቸልተኛ ሆኖ ነው። ቸልተኛ ሆኖ ነው። መጥፎ ሊሰራ አስቧል፣ ግን ቸልተኛ ሆነና ተው ሳይሰራ። መጥፎም ጥሩም አይጻፍለትም። ይሄ መጥፎም የለም ጥሩም የለም። ሁለተኛው አስቦ ወደ ተግባር ይሄዳል ወይም አዚማ አሸጋገረው። ይሄን ሀሙን ሀም የሚባለውን ነገር ወደ አዚማ አሸጋገረው። አዚማ ማለት ወደ ተግባር ወደ ውሳኔ አስተላለፈበትና ተሻገረና ሄደ። ሊሰራ ሄደና ፖሊስ አይቶ ሊሰርቅ ነበረ። ፖሊስ በአካባቢ ፖሊስ ተበትኖ ሲያይ ሂዶ መስረቁን ትቶ ተመልሶ መጣ። ይሄ ወንጀል ያገኘዋል። ቅድም ያለው ይሄ ሐዲስ እዚህ ላይ መጥፎ አስቦ ባለመስራቱ አጅር ያገኛል፣ አይመለከተውም። እንደዛኛው አሁን ቅድም እንዳልኳችሁ ደግሞ በድክመቱ ተሳንፎ የተወው እንደዛም አይደለም ያለው ሁኔታ። ከሁለቱ ይሄ ወደ ወንጀሉ ይጻፍበታል ልክ እንደሰራው ሰውዬ፣ ምክንያቱም ገብቷል ወደ ጉዳዩ። Okay። ስለዚህ አሁን ሀም የሚለው በወንጀል ላይ ሶስት አይነት ነው ያለው። ባለመቻሉ የተወ ወይም በመሳነፉ ዝም ብሎ እሰራዋለሁ ብሎ እያሰበ ወይ ተሰላችቶ ተወ፣ ይሄ ምንም የለበትም ብያቸዋለሁ፣ ኸይርም ሸርም። ሁለተኛው ደግሞ ወደ step ላይ ገብቷል ግን ሳይሳካለት የተለያየ ነገር የሚያስፈሩ የሚያደናቅፉ ነገሮች ተከስተውበት ይሄኛው በዛም ይሄኛው ወንጀል ይጻፍበታል አለ። ሶስተኛው ደግሞ ሊሰራ ብሎ ነይቶ አላህን ፈርቶ ተወ። ይሄ አላህ Subhanahu Wa Ta'ala ተረካሃ ሊአጅሊ በሌላ ቦታ ላይ በሌላ ሐዲስ ላይ ሊአጅሊ ለኔ ብሎ ከተወ ብሎ ስላብራራው በአቡ ሁረይራ ሐዲስ ላይ ለወንጀል ለአላህ Subhanahu Wa Ta'ala ሊአጅሊ ብሎ ለኔ ብሎ እሱን ፈርቶ በመተው ምን ይጻፍለታል? ሐሰና ካሚላ ይጻፍለታል። ይሄኛው ነው ሐሰና ካሚላ የሚያገኘው። እነዛ ሁለቶቹ ሳይሳካላቸው የቀሩትና ወይም ደግሞ ተሳንፎ የተወው እነዛ ምንም አንዱ ምንም አያገኝም፣ አንዱ ግን ጭራሽ ወንጀል ይጻፍበታል ማለት ነው። ስለዚህ ይሄ ማብራሪያ ያስፈልጋል እዚህ አብሮ በተያያዥነት። ይሄ የተወሰደው ከየት ነው? ከተለያዩ ሐዲሶች ላይ إذا التقى المسلمان بسيفيهما فالقاتل والمقتول في النار፣ እንደዚሁም تركها من أجلي የሚሉት የተለያዩ ሐዲሶች ጋር ተያይዞ እነዛ ማብራሪያዎች ያስፈልጉታል ማለት ነው። ብቻውን አይደለም። አለበለዚያ ሰውየው ሳይሳካለት ሊሰርቅ ብሎ ሄዶ ሳይሳካለት በተመለሰ ቁጥር አጅር ሊያፈስ ነው። ስለዚህ እዚህ ላይ ማብራሪያው አልተሰጠም። ማብራሪያዎቹን ከሌሎች ሐዲሶች እናገኛለን ማለት ነው። እና በሐሰና ላይ ግን በሐሰና ላይ ያለው ሁኔታ ሀም እና አዚማ ይለያያሉ። ሀም አድርጎ አዚማ ሁለቱ ኸይር ስራ ለመስራት ግን ማለት ነው። አሁን የመጥፎን የነገርኳችሁ ሶስቱን step የነገርኳችሁ። አንድ ሰው ጥሩ አሰበ፣ በተለያዩ ምክንያት ሳይሰራ ቀረ። ያ ጥሩ ያሰበውን ነገር አላህ አጅር ይጽፍለታል፣ ንያው ሄዷል። ግን አሁን የሆነ ስራ አስቦ ወደ ተግባር ገባ፣ ግን በተለያየ ምክንያት አቆመው። ተግባሩን ላይ ገብቷል፣ አቆመው። ያ ግን ሙሉ ብቻ ሳይሆን 10 ሐሰናቶቹ እጥፍ ከሚደረግላቸው ነው የሚያገኘው። ያን ደግሞ ከቁርአን አያት ነው የምናገኘው። ومن يخرج من بيته مهاجرا፣ ያው ጉዞ የጀመረ ነው፣ ገና መስመር ላይ ገባ፣ ንያው ተገኝቷል፣ መስመር ላይ ገብቷል። ግን ثم يموت ከዛ ሞተ፣ በመንገዱ ላይ ሞተ፣ እዛ ቦታ ላይ ልክ የተባለበት ቦታ ላይ አልደረሰም። فقد وقع أجره على الله፣ ይሄ አላህ ላይ ሙሉ ለሙሉ አጅሩ ቁጭ ብሏል። ያ ሙሉ እነዛ ሰዎች ሙሃጅሮች ያገኙትን በሙሉ ያገኛል ማለት ነው። ለምን? ጉዞውን ጀምሯል። ስለዚህ ጉዞን እስከጀመረ ድረስ በእጥፍ የማግኘት ሂደት ይኖረዋል በሐሰናት ላይ። ስለዚህ ጉዞ የጀመረ እና በነይቶ የተቀመጠ ገና ያልሰራ ወይም በመርሳት በተለያየ ምክንያት ሊሰራ የነበረውን የተወ አጅሩ ሄዶለታል። ግን የሚያገኘው አንድ ሐሰና ነው፣ አንድ ካሚል ነው የሚጻፍለት። በ10 የሚባዛለት ግን ያ ወይ በስራ ላይ ያዋለውና ለስራ ተነሳስቶ በችግር ምክንያት ወይም በሰፈር ምክንያት በምናምን በእንደዛ ምክንያቶች የተቋረጠበት ከሆነ ነው ያ ኸይር ስራ። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ሙቂምና من سافر أو مرض ወይ ሙሳፊር የሆነ ወይም የታመመ ሰው فترك ما كان يفعله بسبب السفر ወይም በሰፈር ምክንያት በበሽታው ምክንያት በፊት ሲሰራ የነበረውን ነገር ካቋረጠ ምንድነው የሚጻፍለት? ልክ አገሩ ላይ ሲሰራው የነበረው ሰሒህና ሙቂም በነበረበት ያለው ይጻፍለታል። ካሚል ልክ እንደዛው ተባዝቶ በተባዛው መልኩ ይጻፍለታል ማለት ነው። ጥሩ። ስለዚህ እነዚህን እዚህ ላይ ማብራሪያ ነው፣ አጠር ያለ ነው እንጂ ሰፊ ነው ጉዳዩ፣ ግን በጥያቄ መልኩ ልታነሱት ትችላላችሁ ማለት ነው እዚህ ላይ ማለት ነው። ቀጥሎ ያለው ሐዲስ ደግሞ 12ኛው ሐዲስ፣ ወደ 12ኛው ሐዲስ ስንመጣ وعن أبي عبد الرحمن عبد الله بن عمر ከአብዱላህ ብን ዑመር የተወራ ሐዲስ ነው። አብዱላህ ብን ዑመር የዑመር ብን ኸጣብ ልጅ ነው። ከእስልምና ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው አንድ ዓመት በፊት ቀድሞ የተወለደ ነው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ጋር አባቱ በአምስተኛው በተላኩ በአምስተኛ ዓመት ዑመር ብን ኸጣብ ወደ እስልምና ሲገቡ እሱም ተከትሎ አባቱ ጋር እስልምና ገባ። ሂጅራም ሲያረጉ በ13 ዓመቱ ወይም በ12ም ተብሏል። ከአባቱ ጋር ሂጅራ አደረገ። በ11 ዓመቱም 12 ዓመቱም ይላሉ። ለማንኛውም ከረሱል ሰለላሁ ዐለይሂ ወሰለም በፊት ነው ዑመር ወደ መዲና የሄዱት። ሲሄዱ አባቱን ተከትሎ ሄደ። በጣም እዚህ የእሱ ታሪክ ላይ ያው ረሱል ሰለላሁ ዐለይሂ ወሰለም ሱና በመከተል በጣም እያንዳንዷን ሐርፍ በሐርፍ የተቀመጡባት ቦታ በመቀመጥ ያረጉትን ነገር በማድረግ በቃ የእሳቸውን ባህሪ ለመውረስ ትልቅ ጥረት ያደረገ ሰሐቢ ነው። ረሱል ሰለላሁ ዐለይሂ ወሰለም በድር ዘመቻ ላይ መልሰውታል እንዳይዋጋ፣ እንደዚሁም ኡሑድ ዘመቻ ላይም ገና ልጅ ነው ብለው መልሰውት በኸንደቅ ዘመቻ ነው ገና የፈቀዱለት። ከኸንደቅ በኋላ ነው መሳተፍ የጀመረው። ከዛ በኋላ ግን ያው ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ የሆነ ህልም እሱ መስጊድ ያድር ነበርና በህልም ያያልና ህልም አይቶ ለሐፍሳ ለእህቱ ለረሱል ሰለላሁ ዐለይሂ ወሰለም ባለቤት ኡመል ሙእሚኒን የሙእሚኖች እናት የሆነችው ሐፍሳ እህቱ ናት። ለእሷ ይነግራታል። በሚነግራት ጊዜ እሷ ደግሞ ለረሱል ሰለላሁ ዐለይሂ ወሰለም ስትነግራቸው ህልሙን ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኒዕመ ረጁሉ አብዱላህ፣ እንደው አብዱላህ በጣም ጥሩ ወጣት ነበር፣ ጥሩ ሰው ነበረ። ግን ለው ካነ ዩቂሙ ሚነ ሌይል፣ ከሌሊት ትንሽ ቢሰግድ ኖሮ ሌሊት ላይ ከሌሊትም በደንብ ቢሰግድ ኖሮ እሱ በጣም በቃ ምንም የሚጎለው ነገር የለም፣ በቃ ጥሩ ሻብ እንደሆነ ሲነግሩ ረሱል ሰለላሁ ዐለይሂ ወሰለም እችን ቃል ከአፋቸው ከወጣች ሰዓት ጀምሮ አብዱላህ ሌላ ሰው ሆኑ፣ ተቀየሩ ሙሉ ለሙሉ። አብዱላህ ኢብኑ ዑመር በጣም ጠንካራ ሌሊን በሙሉ የሚሰግድ አንድ ሐዲስ ናት። እንግዲህ እኛ ስንት ሐዲስ ተነግሮን ሀያታችን ሊቀየር አልቻለም። ዘላለም እያወራንም እያስተማርንም አንድ አይነት፣ እየተነገረንም አንድ አይነት፣ በቃ ሁልጊዜ ተመሳሳይ ጉዳይ ነው እኛ ላይ ብዙ ጊዜ የሚከሰትብን፣ የመቀየር ሂደት የለብንም። አብዱላህ ብን ዑመር ግን እችን ሐዲስ ሐፍሳ ስትነግረው በቃ ተቀየረ፣ ሌላ ሰው ሆነ። እና ታዲያ እድሜ ትልቅ እድሜ ካላቸው ሰሐቢ ነው። መጨረሻ ላይም በሰው እጅ እንደሞተ ነው የሚነገረው። ያው በሐጃጅ ተንኮል አውቆ ሳያውቁ እንደወጉት ነው መርዝ የተወጋ ሰይፍ አስታከው ጠዋፍ በሚያደርጉ ጊዜ አልሙሂም በተንኮል እንደተገደለ ነው የሚጠቆመው። ለምን ለሐጃጅ ኢብኑ ዩሱፍ የተባለ ብዙ ሰሐባዎችና ታቢዒዎችን የገደለ አስተዳደር ነበረ። የሱ እጅ እንዳለበት ነው ሰዎችን አነሳስቶ አንድ ሰው ልኮ እንደ የተመረዘ ሰይፍ አውቆ ሳያውቅ እንደነካው አድርጎ እንዲገጨው አድርጎ ከዛ ያ መርዝ በሰውነቱ ላይ አብዱላህ ላይ እንትን ብሎ በዛ ምክንያት እንደሞተ ይነገራል። አልሙሂም ትልቅ ዓሊም የነበረና ከዑለማ ውስጥ ከሰሐባዎች ትልልቅ ዓሊም ከሚባሉትና እንደዚሁም ብዙ ሐዲሶች ከዘገቡት እንደነ አብዱላህ ብን አባስ እንደነ አቡ ሁረይራ በመሐፈዝ ደረጃ እንዳውም ብዙ ሐፍዟል ተብሎ የሚጠበቀው አብዱላህ ብን ዑመር ነው።
ግን ኸሽያ በጣም እየፈራ ለማስተላለፍ እየፈራ ነው ሐዲሶችን ሳያስተላልፍ የቀረው ጥንቃቄ ከሚል አኳያ ነው። ስለዚህ ያስተላለፈው 1630 የሚሆን ሐዲስ አስተላልፏል። ግን በሒፍዝ ደረጃ ግን ሐታ ከአቡ ሁረይራ የበለጠ ሐፍዟል ብለው የሚሉ ሙሐዲሶች አሉ ማለት ነው።
ኡስታዝ ሰላም።
ወአለይኩም ሰላም ወራህመቱላህ። ተቋረጠ እንዴ?
አዎ ተቋርጦ ነበር። ኢንሻአላህ።
Okay። ሶስት ሰዎች ይወጣሉ ከእናንተ በስተፊት የነበሩ ሐታ አዋሁሙል መቢት ማደሪያ የግድ ማደር እንዲያድሩ የሚያደርጋቸው ነገር ተከሰተና ኢላ ጋር ወደ አንድ ጋር፣ ጋር ማለት ዋሻ ነው። ወደ ዋሻ ይጠጋሉ። እዛ እንዲያድሩ ግድ የሚያደርግ ነገር ተፈጠረባቸው። ዝናብም ነው ተብሏል። ያ ነገር በሌላ ሐዲስ ላይ ዝናብ እንደሆነ ተነግሯል ይላሉ። ለማንኛውም ብቻ ዞሮ ዞሮ እንዲያድሩ የሚያደርጋቸው ነገር ተከሰተ። አዋሁ ማለት በቃ ግድ አደረገባቸው፣ መቢት ማደር አስጠጋቸው ማለት እንዲያድሩ የሚያደርግ ነገር ተከሰተ ማለት ነው። ፈደኸሉ ገቡ እዛ ዋሻ ውስጥ። ፈንሐደረት ሰኽረቱን ከላይ ፈንሐደረት ተንከባለለችና ሰኽረቱን ቋጥኝ ማለት ነው። ትልቅ የቋጥኝ ድንጋይ ይንከባለልና ሚነል ጀበል ከተራራው ላይ ፈሰደት ዐለይሂሙል ጋር ከዛ ያንን ዋሻውን ዘጋችባቸው። ፈቃሉ ብለዋሉ ሲያዩት ተዘጋግቷል። በቃ ኢነሁ ላ ዩንጂኩም ሚን ሃዚሂ الصخرة አሁን እኮ አሁን ባለንበት ላ ዩንጂኩም ሚን ሃዚሂ الصخرة ከዚህ ቋጥኝ የሚያድነን ነገር የለም ኢላ አን ተድዑ ላህ ቢሳሊህ አዕማሊኩም። አላህ ሲወፍቃቸው ምን ታያቸው? ተወሱል በአመል በስራቸው ተወሱል ማድረግ ማለትም ተወሱል ማለት እንደ መሰላል መገልገያ የሚሆን ማለትም ከዚህ ነገር ሊያድናቸው የሚችል መሰላል ወይም መንገድ ማለት ነው። አሁን ትዝ አላቸውና ምን አሉ? ከዚህ ሊያድነን የሚችለው አላህ Subhanahu Wa Ta'alaን ስንለምነው ነው። በምንድን ነው እንደ መዳረሻ የተገለገሉበት? ቢሳሊህ አዕማሊኩም በጥሩ ስራችሁ። ቃለ ረጁሉ ሚንሁም ከዛ ውስጥ አንዱ ምን አለ? እኔ እንግዲያውስ ልጀምር ብሎ ጀመረ። እሱም ምን አለ? አላሁመ ጌታዬ ሆይ አለ ካነ ሊ አበዋን ሁለት አባትና እናት ነበሩኝ። ሸይኻኒ ከቢራን ትልቅ ነበሩ እና ሸይኻኒ ማለት አዛውንት ሆነዋል። ያው ከቢራን ትልቅ ሆነዋል። ወኩንቱ ላ አግቢቁ ቀብለሁማ እኔም ደግሞ ከነሱ በስተፊት እንትን አልልም ነበረ፣ አልጠጣም ነበረ። ላ አግቢቁ ቀብለሁማ አህለን ወላ ማለን ቤተሰቦቼን የሚሆኑ ማለን ባሪያዎች የሚሆኑ ማለት ነው። እና ማል የሚለው እዚህ ላይ ገንዘቦችን አላጠጣም ማለት ያው የዛን ጊዜ ባሪያ ነበረ ወይ ደግሞ ፍየሎችን ምንም መቼም ፍየሎችን ሌሎችን እንስሳቶች መቼም ወተት አያጠጣም ማል የሚለው ቃል ስለዚህ ወደ ባሪያ ነው ሊሆን የሚችለው ማለት ነው። ወደዛ ነው እንትን የምናስጠጋው። ቤተሰቦቼንም ገንዘቦቼንም አላጠጣም ነበር አለ። እና ከአባትና ከእናቴ በፊት አለ። ፈነአ ቢ ጠለቡ ሸጀሪ የውመን ፈለም ኡሪሕ ዐለይሂማ። ከዛ እኔ አንድ ጊዜ ቅጠል ፍለጋ ለከብቶቼና ፍየሎቼን ያው ሲያበላ በዛ ምክንያት በጣም ሩቅ ቦታ ሄድኩኝ እና ከዛ ፈለም ኡሪህ ዐለይሂማ ሐታ ናማ ላገኛቸው አልቻልኩም፣ ልደርስባቸው አልቻልኩም፣ እነሱ ተኝተው ጠበቁኝ። ፈሐለብቱ ለሁማ ከዛ በኋላ እኔ አለብኩላቸውና ገቡቀሁማ ያው የሚጠጡትን ይህን ወተቱን ማለት ነው፣ ከማታ የሚጠጣ መጠጥ ማለት ወተት ማታ ሲጠጣ ገቡቅ ይባላል። ያንን አለብኩላቸውና ፈወጀድቱሁማ ናኢመይን ተኝተው አገኘኋቸው። ፈከሪቱ አን ኡቂዘሁማ ከዛ መቀስቀስ ፈራሁኝ። ወአን ኡቅቢቀ ቀብለሁማ አህለን ከዛ ኖ ፈከሪቱ አን ኡቂዘሁማ እነሱንም መቀስቀስ ፈራሁ። ወአን አግቢቀ ቀብለሁማ አህለን እንደዚሁም ደግሞ ቤተሰቦችን ከነሱ በፊት ማጠጣትም አልፈለኩም፣ እነሱንም መቀስቀስ አልፈለኩም። ታዲያ ምን አደረኩኝ? ፈለቢስቱ መጠበቅ ጀመርኩኝ። ወልቀደሁ ዐላ የዲ ቆየሁ ማለት ነው ዝም ብዬ። ወልቀደሁ ዐላ የዲ ይሄ ማጠጣው ቅሉ ወይም በእጄ ላይ እያለ መጠበቅ ጀመርኩኝ። አንተዚሩ ኢስቲቃዘሁም እነሱ እስከሚነሱ መጠበቅ ጀመርኩ። ሐታ በረቀ አልፈጅር ለይሉ ወይም ፈጅሩ እስከሚበራ ድረስ እስከሚወጣ ድረስ ጠበቅኳቸው። ከዛ በኋላ እነዛ ደግሞ ወስቢያ እነዚህ ህፃናቶቹ ደግሞ የተዳገውነ ዐንደ ቀደሚ አሁን እነዚህ ደግሞ ርቧቸው ስለነበረ እግሯ ስር አባታ ለመጠጣት እሳቸው ያው ይላቀሳሉ፣ እዛ ላይ እኔን ይንጫጫሉ ማለት ነው። እኔን እንጠጣኛም ስጠን እንጂ ያው መጠበቅ አልቻሉም፣ እነዛ መሰበር አልቻሉም ልጆቹ ማለት ነው። ከዛ መጨረሻ ላይ ፈጅር ላይ እንግዲህ ፈስተይቀዛ ተነሱና ፈሸሪባ ገቡቀሁማ ያንን ያዘጋጀሁትን ጠጡ አለ። አላሁመ ኢን ኩንቱ ፈዐልቱ ዛሊከ ጌታዬ ሆይ ይሄን ያረኩት እኔ ኢብቲጋአ ወጅሂከ ያንተን ውዴታ ፈልጌ ከሆነ ፈፈርጅ ዐና ጌታዬ ነፃ አውጣን፣ ይሄን ነገር አንሳልን፣ ፈረጁን አምጣልን ብሎ ጠየቀ። ማ ነሕኑ ፊህ አሁን ካለንበት ጉዳይ ላይ ፈረጁን አምጣልን ከፋፍትልን ብሎ ለመነ። ከዛ ሚን هذه الصخرة ከዚህ ቋጥኝ ፈረጁን ወይም ከፈት አድርግን ክፈትልን ብሎ ሲል ፈንፈረጀት ሸይአን ትንሽ ከፈት አለች፣ ግን ላ የስተጢዑነ الخروج منه አሁንም ግን መውጣት የሚችሉበት ሁኔታ አይደለም የተከፈተው። قال الآخر ሁለተኛው አለ اللهم ጌታዬ ሆይ ብሎ ጀመረ። إنه كانت لي ابنة عمي እኔ አንዲት ያጎቴ ልጅ ነበረች። كانت أحب الناس إلي እኔ ጋር በጣም የተወደደች ልጅ ነበረች፣ በጣም ወዳታለሁ ያጎቴ ልጅ። وفي رواية በሌላ ሪዋያ كنت أحبها በጣም ወዳታለሁ كأشد ما يحب الرجال النساء ያው ወንድ ልጅ በፍቅር የተለከፈ ወንድ ልጅ በጣም ልክ ሴትን ሲወድ እንደዛ እንደሚወዳት እኔም ወዳታለሁ። فأردتها على نفس فأردتها ከዛ ጥያቄ አቀረብኩላት ፈለኳት على نفسها ያው እሷ ጋር ግንኙነት ወይም ከእሷ ጋር እንትን ለማለት ጠየኳት። ፈምተናዓት እምቢ አለች። ፈምተናዓት ሚኒ እምቢ ብላኝ ሐታ አለመት ቢሃ ሰነቱ ሚነ ሲኒን ከዛ የሆነች አለመት ቢሃ ማለት የሆነ አስቸጋሪ ሆነባትና የሆነ ችግር ሲመጣ የግድ የሚያደርግ ነገር ተፈጠረ። ሰነተን ሚነ ሲኒን ከተወሰነ አመታት በኋላ እንደዚህ ገንዘብ የሚያስፈልግባት ወይም ችግር የሚያስገባ ጉዳይ ከተታትና ከዛ መጣች። ፈጃአትኒ መጣች። ፈአዕጠይቱሃ ሰጠኋት 20 ወ100 ዲናር 120 ዲናር ሰጠኋት። ዲናር የወርቅ ነው፣ ዲርሃም የብር ነው። ያው ማብራሪያውን በኋላ እነግራችኋለሁ። ጠቅላላ እዚህ ላይ ማብራሪያ የሚያስፈልጋቸው ነገሮች አሉ። على أن تخلي بيني وبين نفسها ከዛ ለምንድን ነው የሰጠኋት ያንን ገንዘብ? በቃ እኔና እሷ መካከል ያው ጥቅሉ አገላለጹ ሁለታችን መካከል ያለውን ነገር ያው ክፍት እንድታደርገው በቃ ለግንኙነት እንድትዘጋጅ ማለት ነው። ፈፈዓለት እሺ አለችኝ። ያው እሷም ችግሩ በእርግጥ በዚህ በችግር ምክንያት እንደዚያ እንድታደርግ ተፈቅዶላታል ማለት አይደለም። ያው ማብራሪያውን በኋላ ስለምንመጣ ግን ያላት እንግዲህ ማድረግ መቋቋም ሲያቅታት የወሰደችው እርምጃ ነው። ያው ነፍስም አለች። ከዛ በኋላ ሐታ ኢዛ ቀደርቱ ዐለይሃ ከዛ በደንብ ሙሉ ለሙሉ ተመቻችቼ የምፈልገውን ነገር ለማድረግ የምችልበት ሁኔታ በቃ ትልቅ ለኔ ማለት ስለምወዳትና ስለማፈቅራት ትልቅ ቦታ እንትን ስለነበረው በቃ የምፈልገው ላይ ደረሰና ደስተኛ ሆኗል። ወፊ ሪዋያ በሌላ ሪዋያ ላይ ፈለማ ቀዓድቱ በይነ ሪጅለይሃ በሁለት ጭኖቿ መካከል እኔ ስገባ ስቀመጥ ቃለት ብላለች፣ ኢተቂላህ አላህን ፍራ፣ ወላ ተፉድ አልኻተመ ኢላ ቢሐቂህ። እንደው ይሄ ያው አገላለጽ ምንድነው? ተፉድ ማለት የሆነ ባዶ ማድረግ ነው አንድ ነገር። ፈض ማለት ባዶ አደረገ ማለት ነው። ያው ምን ለማለት ነው እዚህ ላይ የፈለገችው ኻተሙን ባዶ አታድርገው ወይም ይህንን ቀለበቱን ባዶ አታድርገው ኢላ ቢሐቂሂ ያለ ሐቁ። የተፈለገው እዚህ ላይ እሷ ልጃገረድ ስለነበረች እንደው ዝም ብለህ ያለ አግባብ አላህ በማይፈልገው መልኩ አታድርገው፣ የሚፈቀድልህ በሐላል ነው አግብተህ እንጂ እንደዚህ መልኩ አይፈቀድም ብላ በቃ አልቻለችም ማለት ነው። ይሄን ነገር በውስጡ ያለው ኢማን በውስጡ ያለው እንትን ገነፈለና ወጣ ማለት ነው። አልቻለችም። ይሄን በምትለው ጊዜ ፈንሰረፍቱ ዐንሃ ከዛ ወደው ዞር አልኩኝ ከሷ አለ። ወሂ አሐቡ الناس ኢለየ እሷ ግን ለኔ በጣም በቃ የምትወደድ ነች። ግን ያ ከመሆኑም ጋር በቃ ተዘልዬ ተነሳሁ። ወተረክቱ በዛም አልቆምኩም። ወተረክቱ الذهب الذي أعطيتها ያንንም እሷንም ተውኳት አላህን ፈርቼ። ከዛ ደግሞ ወርቁንም ያንንም መውሰድ ይችል ነበር ተውኩላት። ከዛ አዕጠይቱ የሰጠኋትን ተውኩላት አለ። اللهم إن كنت فعلت ذلك ይህን ያረኩት ጌታዬ ابتغاء وجهك ያንተን ውዴታ ፈልጌ ከሆነ ፈፍሩጅ ዐና ክፈትልን አማ ነሕኑ ፊህ ወይም አንሳልን ይህንን ያለንበትን ካለንበት ጭንቅ አውጣን። ፈንፈረጀት الصخرة غير أنهم لا يستطيعون الخروج منها ፈንፈረጀት ተከፈተች። ግን ችግሩ ምንድነው? አሁንም غير أنهم لا يستطيعون አይችሉም። አሁንም الخروج منها ከዛ መውጣት አልቻሉም። አሁን وقال الثالث ሶስተኛው ደግሞ አለ ችግሩን ሲናገር አሁን ደግሞ ይሄን ሶስተኛው ደግሞ የሰራውን ኸይር ስራ እንደዚሁ ጠቅሶ ወደ አላህ ለመዳረስ ሲለምን ምን አለ? اللهم ጌታዬ ሆይ استأجرت أجراء የሆኑ ቅጥረኞችን ቀጠርኩኝና وأعطيتهم أجرهم ከዛ ክፍያቸውን ከፈልኳቸው። غير رجل واحد አንድ ሰው ሲቀር ترك الذي له وذهب ከዛ ያ ሰው ያለውን ትቶ ነው ሄደው። ዝም ብሎ በቃ ሳይቀበል ዝም ብሎ ጥሎ ሄደ። ምክንያቱን ዑለማዎች የተለያየ ምክንያት አስቀምጠዋል፣ ግን አያስፈልገንም፣ አልተገለጸልንም ትክክለኛው ምክንያቱ። ስለዚህ በዚህ ጉዳይ ላይም ጊዜ ማጥፋትም መላ መምታትም አያስፈልግም። ትቶ ሄዷል ገንዘቡን ሰውየው። ፈተመርቱ አጅረሁ ከዛ እኔ ፈተመርቱ እዚህ ላይ አስምሩባት። ፈተመርቱ አጅረሁ አባዛሁለት ምኑን ያንን የክፍያውን የእሱን ገንዘብ አባዛሁለት። በምን በተለያዩ ፍየሎችን በተለያዩ እንትኖችን ገዛሁለትና አበዛሁለት። ሐታ ከሱረት እስክትበዛ ድረስ ሚንሁ الأموال በጣም ብዙ ገንዘብ ተበራከተለት የሱ። ከዛ ፈጃአኒ ባዕደ ሒኒን ከብዙ ጊዜ በኋላ መጣ። ፈቃለ ያ ዓብደላህ አንተ የአላህ ባሪያ ሆይ አዲ ኢለየ አጅሪ ያንን ድሮ ጥዬ የሄድኩትን ክፍያዬን ዋጋዬን ብሬን ስጠኝ ልፋቴን አለው። ፈቁልቱ ብያልኩት ኩሉ ማ ተራ ሚን አጅሪክ ይሄ የምታየው በሙሉ ፍየሉ፣ በጉ፣ እነዚህ የምታያቸው ጠቅላላ ያንተ ናቸው አልኩት። ሚን አልኢቢሊ ወልበቀሪ ወልገነም የምታየው ግመልም ላምም ፍየሉም በጉም ረቂቁም ባሪያውም ይሄ ሁሉ ያንተ ነው አለ። ከዛ ፈቃለ ያ ዓብደላህ ላ ተስተህዚእ ቢ አታሹፍብኝ፣ እና አታሹፍብኝ ሲለው አታፊዝብኝ፣ ላ አስተህዚኡ ቢከ እኔ እያፌዝኩብህ አይደለም። ከዛ ፈአኸዘሁ ኩሉሁ ሁሉንም ወሰደ። ፈስታቀ ከዛ እየነዳ ሄደ። ፈለም የትሩክ ሚንሁ ሸይአ ምንም የተወው ነገር የለም፣ ሁሉንም ወሰደ። إن كنت አለ ከዛ إن كنت فعلت ذلك ይህን የሰራሁት ذلك ابتغاء وجهك ያንተን ውዴታ ፈልጌ ከሆነ فافرج عنا ከዚህ አውጣን፣ ما نحن فيه አሁን ካለንበት ጭንቅ አውጣን። فانفرجت الصخرة ከዛ ተከፈተች፣ አሁን የቀረው ተከፈተና فخرجوا يمشون ከዛ ወጥተው ሄዱ። አሁን እዚህ ላይ የሰዎቹን ታሪክ ስናይ ሁሉም የተለያዩ ስራዎች ናቸው የሰሩት። የመጀመሪያውን እንዳየነው ያው ቢር ነው፣ بر الوالدين ወላጆችን ቢር ማድረግ ነው የሰራው። ሁለተኛው የሰራው እንደምናውቀው የዒፋ ነው፣ ራሱን መጠበቅ ነው። ከሐራም ነገር ራሱን ጠብቀዋል፣ ማድረግ እየቻለ ትቶታል አላህ ብሎ። ሶስተኛው ይሄ አማና ነው፣ የአማናን ስራ ነው የሰራው፣ አሚን መሆኑን ነው። ስለዚህ አሁን ጥብቅነትም አማናም ለወላጆችንም ሐቅ መጠበቅ እነዚህ ሶስቱ መሰረታዊ ጉዳዮች ናቸው። ማለት ከሁላችንም የሚጠበቁ ከሙስሊም ከእያንዳንዱ ሙስሊም የሚጠበቁ ጉዳዮች ናቸው። ግን አሁን ታሪኩ እዚህ ላይ የተፈለገው ይሄ ነው፣ እነዚህን ጉዳይ ለማንሳት ነው አይደለም። የተፈለገው በእነዚህ ሰዎች ለአላህ ብለው ጥርት አድርገው የመስራታቸው ሂደት ላይ ነው። እንደዚሁም እነዚህ ሰዎች ላይ የምናይባቸው ተመሳሳይ ነገር አለ። ሁሉም ለሰዎች በጎ ነገር አድርገዋል። እነዛም ለአባትና ለእናቱ ያደረጋቸው ቢር አለ። በዛም ተጨማሪም ደግሞ ከታዘዘው በላይ ሌሊት መጠበቅ ቆሞ መጠበቅ አይጠበቅበትም ነበር። ይሄ እንግዲህ ጭማሪ ነገሮች የሰሩት ነገር አለ። ይሄኛውም ገንዘቡን መውሰድ ይችል ነበር። ልጅቷን ቢተዋት ሐራሙን ቢተው ገንዘቡን መተው ይችል ነበር። ግን ገንዘቡን ትቶላታል። ይሄኛውም ደግሞ ማሳደግ ገንዘቡን ማሳደግ አይጠበቅበትም። ቢያሳድግ ራሱ አሳድጎት እንኳን በዛ ብር እንኳን ቢያባዛው የሱን ሐቅ ብቻ መስጠት ይችላል። በሸሪዓው ያው ያችኑ አጅሩን ብቻ መስጠት ይችላል በሱም ቢያባዛ። ለምን አላ ዚመቲ ነው። በሱ ይሄ አማና አልተሰጠውም። ሰውየው ተቀብሎ በኋላ እንከ አማና ቢለው በዛ ማባዛት አይችልም፣ ያንን ገንዘብ ማለት ነው። መነገድ በዛም አይችልም ነበር። ግን አሁን ይለያል። ይሄ ትቶ ነው የሄደው። ትቶ ከሄደ ፉቃሃዎች ምንድነው የሚሉት? ይሄ አላ ዚመቲ ነው። በማንኛውም ጊዜ የሚጠበቅበት ሲመጣ ሰውየው ያችኑ ሳትጎድል ሳትቀንስ ያችን መስጠት ነው የሚጠበቅበት። በዛ ብር ቢነግድበት ቢሰራበት አይመለከትም። ለምን አላ ዚመቲ እስከሆነ ድረስ መክፈል ግድ ይለዋል። ግን ወዲዓ ቢሆን ኖሮ አሁን ለምሳሌ ሰውየው አስቀምጦት ረስቶ አስቀምጦ ከተቀበለ በኋላ ረስቶት ሄደ። ያ ቢሆን ኖሮ በዛ ብር ይሄ ማባዛትም ለሱ ጭራሽ ያን በዛ ብር መነገድም ለሱም ብሎ ቢሆን አይችልም። ለሱም ብሎ ቢሆን በሱ ገንዘብ ሊያባዛለት ሊያራባለት አራባልኝ እስካላለው ድረስ እስካላዘው ድረስ ረስቶ ቢሆን የሄደው ማለት ነው። ለምሳሌ ብሩን ከተቀበለ በኋላ ከሆነ አሁን ግን አልተቀበለም። ካልተቀበለ አላ ዚመቲ ባለቤቱ ላይ እሱ ላይ ነው ያለው ኃላፊነቱ ሰውየው ጋር ነው ያለው። ስለዚህ ኃላፊነቱ አልተነሳም ብሩ ከሱ እስካልወጣ ድረስ ማለት ነው። እና ህጉ ይለያያል። ግን ይሄ ሰው እንደዛ ከመሆኑም ጋር አሁን ብሩም የሱን ብቻ ብር መመለስ እየቻለ ይሄ ያባዛው ገንዘብ የሰውየው የራሱ ነበር በሐቂቃው ማለት ነው። የዛ ሰውዬ የባለ የቀጥረኛው ሰውዬ አይደለም፣ የዚህ ነበር መሆን ያለበት ማለት ነው። ግን ይሄ እንደዛ አይደለም ያደረገው፣ ኸይር ነው ያደረገለት። ከሱ ኸይር አስቦ ይሄን ሰራለት። ብሩን ስላልወሰደ ደግሞ መብት አለው ሰውየው የማሳደግም። ወስዶ ቢሆንና መልሶ ቢሆን የሰጠው ግን አንተ ጋር አማና ይቀመጥ ብሎ ቢሆን ኖሮ ይሄን ነገር ማድረግ አይችልም። ለዚህ ነው ወዲዓና ዚማ ይለያያል። በዚማ ያለና ወይም በአማና ወይም በወዲዓ የተቀመጠ ነገር በአማና የተቀመጠ ነገር ይለያያል ህጋቸው። ይሄ ግን በአማና የተቀመጠ ገንዘብ አይደለም፣ ገና ከሱ እጅ አልወጣም ከባለቤቱ ማለት ነው። አልሙሂም ይሄ ያው ፊቅህ ላይ የራሱ የሆነ ባብ አለ፣ ወደዛ አልገባም። ሰፊ የሆነ ዑለማዎች ጋር ጭራሽ አሁን ለምሳሌ ወደ ሻፊዒያዎች ይሄ ጭራሽ አንድ አማና የተቀመጠን ገንዘብ ቢያባዛው ያሱ ባጢል ነው፣ ሽያጩም ሁሉም ባጢል ነው ለሚሉት፣ በአቡ ሐኒፋ ደግሞ የራሳቸው አቋም አላቸው። ምንድነው የሚሉት እነሱ? ምንም ችግር የለም ሰውየው መጥቶ ከተስማማ በኋላ ይጠየቃል ሰውየው ይላሉ። የሰውየው ሁኔታ ነው የሚወስነው ይላሉ። አልሙሂም ሰፊ ነው ውዝግቡ፣ ይሄን ሀተታ ውስጥ አልገባም። በዚህ ጉዳይ ላይ ግን ያው ሁሉም የሰሩት ኸይር ስራ አለ ተጨማሪ። ያ ጭማሪውን ነው ደግሞ የጠቀሱትም ስናየው የጠቀሱትም ያንን ጭማሪ የሰሩትንና በመጨረሻም ያንን ስራ ደግሞ ለአላህ ብለው መስራታቸው ነው። እና አልሙሂም አንድ ኸይር ስራ ለዚህ ከዚህ ሐዲሶች ብዙ እንማራለን። በኸይር ስራችን ተወሱል ማድረግ እንደምንችል እንማራለን። እንደዚሁም ደግሞ እንደዚህ በእነሱ ስራ ደግሞ የሰሩትም ስራዎች ደግሞ ዒፋና ምን ያህል ትልቅ ጉዳዮች እንደሆኑ እንማራለን። ብዙ አስተምሮት አላቸው። ግን ዛሬ ኢንሻአላህ የመጨረሻ ቀን እንደመሆኑ መደምደሚያ እንዲሆነን በኒያ ዙሪያ ላይ ያሉ አህካሞችን ማወቅ ያለብን መሰረታዊ ነገሮች አሉና እነሱን እንያቸው። ቀዋዒዶች አሉ፣ ህግጋቶች አሉ በኒያ ዙሪያ ላይ ማለት ነው። አሁን ለምሳሌ በዚህ መጀመሪያ ስንጀምር ሪያድ ሷሊሒን ላይ ባስቀመጡት ሐዲሶች ላይ ሲጀምሩ ባቡ አርስቱ ምንድነው? ባቡ ንያ፣ ባቡ الإخلاص وإحضار النية ነው። አሁን ንያ ዙሪያ ላይ ህግጋቶች አሉ ማወቅ ያለብን መሰረታዊ ነገሮች። ለምን የዲኑ ግማሽ part ነው ንያ። ስለዚህ ንያን ማወቅ ስላለብን ስለ ንያ ትንሽ እነዚህን ጉዳዮች በደንብ አዳምጡኝ። እነዚህ መሰረታዊ ነገሮች ናቸው። መጀመሪያው ህጉ الأمور بمقاصدها የሚባል ነገር አለ። ማንኛውም ጉዳይ بمقاصدها ባሰብነው ነው፣ እኛ ባሰብነው መልኩ ነው ማለት በነየት ነው፣ ልባችን ባለው ጉዳይ ላይ ነው ነገሮች ሁሉ የሚታዩት እይታቸው ማለት ነው። አጅርም የምናገኘው ረሱል ሰለላሁ ዐለይሂ ወሰለም እንዳሉትም በዛው ልክ ነው። ላ ተዋበ ኢላ ቢሒስባ ብለዋል። ላ ተዋበ ኢላ ቢሒስባ ምን ማለት ነው? ወላ ዐመለ ኢላ ቢንያ። ሐዲሱ ሰሒህ ነው። ሼክ አልባኒ ሐዲሱ ሰሒህ ነው ብለውታል። ክፍያ የሚባል ነገር የለም በአላህ ኢህቲሳብ የምናደርግ ከሱ አጅር የምንጠብቅ ከሆነ ነው። ኢህቲሳብ የሚባለው ስራ አንድ ስራ ላይ ከአላህ ላይ የምንጠብቀው ነገር መኖር አለበት። ንያ ብቻ በቂ አይደለም ማለት ነው። ስለዚህ ሰዋብ ለማግኘት ሒስባ ወይም ከአላህ ላይ መጠበቅ ያስፈልጋል። አላህ ክፍያ ይከፍለናል። ይሄ ለአእምሮዬ ብዬ ነው የሰራሁት ካልነው ዋጋ የለም። ለአላህ Subhanahu Wa Ta'ala ከሱ የምናገኘው ክፍያ ነው። ያ መኖር አለበት በውስጣችን ላይ። ያ ነው አጅር የሚያሰጠን። ስራ ደግሞ ጭራሽ ተግባራዊ ሊሆን የሚችለው ደግሞ ላ ዐመለ ኢላ ቢንያ፣ ስራ ደግሞ ሊቆጠር የሚችለው በንያ ነው። ስለዚህ ንያ ስራውን ተጨባጭ እንዲሆን ያደርጋል። ከአላህ ደግሞ ኢህቲሳብ ማድረጋችን ደግሞ አጅር ያስከፍለናል። ስራው ተግባሩ ተፈጽሟል የሚያስብል ነገር ንያው ነው። ከንያው በኋላ ደግሞ የምናደርገው ሒስባ ከሱ የምንጠብቀው ነገር ያ ደግሞ ሰዋብ አጅር ያስከፍለናል ማለት ነው። ጥሩ። ሌላው አልዕብራ መረዳት ያለብን ነገር ፊ ንየቲ ዒልሙሃ፣ ማንኛውም ትኩረት የሚሰጠውና ትክክለኛው ጉዳይ በንያ ዙሪያ ላይ ዒልሙሃ ማወቃችን ነው፣ የምንሰራውን ስራ ማወቃችን ነው እንጂ ላ ዚክሩሃ ወላ ለፍዙሃ ይላሉ። ማስታወስ ቦታው ላይ ማስታወስ ወይም በምላስ መጥቀስ አይደለም፣ ማወቃችን ነው። ሶስት step ኦች አሉ። ማወቅ፣ ንያ ስንሰራ መጀመሪያ ነገር የምንሰራውን ስራ ማወቅ ነው። ቀጥሎ ያለው ምንድነው? ከማወቅ የሚቀጥለው ነገሩን በቦታ ላይ ማስታወስ استحضار ማድረግ። ሶስተኛው ደግሞ በምላስ መናገር። ስለዚህ አሁን በምላስ መናገርም ይሁን ቆሞ ማሰብም ይሁን በዛ ጉዳይ ላይ አይደለም የሚጠበቀው። ዋናው ትኩረት የሚሰጥበት ዋናው part ማወቁ ነው ንያ ላይ። ከዛ በኋላ ያሉት ትርፍ ናቸው። እንደውም መናገሩ በምላስ መናገሩ ቢድዓ ነው። ብዙሃኖች እንዳሉት መጀመሪያ ይሄንን ያሉት አህናፎች ናቸው። ለመጀመሪያ ጊዜ ቢድዓ ነው ያሉት አተለፉዝ በምላስ መናገር ንያን ቢድዓ ነው ያሉት አህናፎች ናቸው። አንዳንድ ሰዎች እንደሚሉት ይሄ የሙሐመድ ብን አብዱል ወሃብ ወይም የሼክ አልኢስላም ተይሚያ ቃል አድርገው ነው የሚያስቡት። ያንን የፉቃሃዎችን በፊት ያሉትን ስላልተረዱ ነው። አህናፎች ናቸው፣ የሐነፊ ተከታዮች ናቸው መጀመሪያ ይችን ቃል ወተለፍዙ ቢሃ ቢድዓ ያሉት። ስለዚህ አሁን በሻፊዒ መዝሀብ በርግጥ የተወደደ አድርገው የሚያስቀምጡ አሉ። ከዛም አንዱ ማናቸው? ኢማሙ ነወዊ ይሄን ኪታብ የጻፉት ተለፍዙ ወይም መናገሩ የተወደደ አድርገው ያስቀምጣሉ። በቃል መናገር፣ በምላስ መናገሩ፣ በንያ ያሰብነውን ነገር መናገር የተወደደ እንደሆነ ነው። ለዚህ ደግሞ የራሳቸው ኢማሙ አልአድሩዒ እንደዚሁም አሸርቢኒ የተለያዩ የሻፊዒ መዝሀብ ተከታዮች መልስ ሰጥቶባቸዋል ለሳቸው ራሱና ለመሰሎቻቸው ወይም ለብዙ ዑለማዎች ይሄን የሚሉ የሻፊዒ መዝሀብ ተከታዮች ማለት ነው። ይሄን ግን እንዲሉ ያስቻላቸው ነገር ምንድነው ብንል ኢማሙ ሻፊዒ ስለ ሰላት ሲናገሩ ምን አሉ? الصلاة ليس كالصيام ولا يدخلها إلا بذكر አሉ። ሰላት እንደ ጾም አይደለም። ልክ ወደ ሰላት ሲገባ በዚክር ነው የሚገባው አሉ። ዚክር የምትለዋን እዚህ አንዳንዶቹ ምን አሉ? አላሁ አክበር ስላለ በተክቢራ ነው የሚገባው ለማለት ነው፣ በተክቢረተል ኢህራም ነው ለማለት ነው አሉ። ሌሎቹ ደግሞ አይ በምላስ መናገሩ እዛ ቦታ ላይ እሰግዳለሁ የሚሰግደውን ነገር ንያውን መናገሩ ነው አሉ። አንዳንዶች ደግሞ ቆም ብሎ ማስታወሱ ነው እዛ ቦታ ላይ ኢስቲህዳር ማድረጉ ነው የሚፈለገው በሚል በሶስት ተለያዩ ማለት ነው። ከዛ ብዙዎቹ በቃ ዚክር የሚለውን ተለፉዝ በሚል ወሰዱት። እሳቸው ግን እዚህ ላይ የፈለጉት ነገር ኢማሙ ሻፊዒ ምንድነው ዚክሩሃ የሚለው ላይ ያው ብዙ በእንትኑ ያው ከሐዲሱም አኳያ ሊያስኬድ የሚችለው ከሳቸውም የምንጠብቀው ዚክር ያሉት እዚህ ላይ ተክቢረተል ኢህራም ነው ብለን ነው የምናስበው። ለምን ረሱል ሰለላሁ ዐለይሂ ወሰለም ያላሉትን ነገር ኢማሙ ሻፊዒ ያዛሉ ብለን አንልም። ስለዚህ እዚህ ላይ ዚክር ማለት የፈለጉት ተክቢረተል ኢህራም ነው። የምንገባው ሰላትን በዚክር ነው። ተክቢረተል ኢህራም ደግሞ አንዱ ዚክር ነው። ስለዚህ ዚክር ያሉት እዚህ ላይ ማስታወስ የሚለውን ቃል normal ኡ ቋንቋውን የቋንቋውን ሳይሆን ይሄ የሉጋውን ሳይሆን የፈለጉት ኢማሙ ሻፊዒ እዚህ ላይ የፈለጉት የተክቢረተል ኢህራም ነው ማለት ነው። ጥሩ። ስለዚህ አልዒብራ ስለዚህ የሚታየው ዋናው ማወቃችን ነው። ማስታወሱ በቦታው ላይ ማስታወሱ ጥሩ ነገርና የሚፈለግ ነገር ነው። አይደለም ማለት አይደለም። ማስታወሱ ማለት በልብ ማስታወሱ የምንሰራውን ስራ ማወቁ ግን እሱ ነው ወሳኙ ጉዳይ። የሚወስነው ማወቃችን ነው። የምንሰራውን ስራ እስካወቅን ድረስ ወይም እንደ ሰካራም በደመ ነፍስ እንዳንሰራ ነው። ስለዚህ በደመ ነፍስ እንዳንሰራ ሲባል አላህ Subhanahu Wa Ta'ala ላ ተቁሙ الصلاة ወአንቱም ሱካራ ካለ በኋላ ሐታ ተዕለሙ ማ ተቁሉን የምትሉትን እስከምታውቁ ድረስ እንዳትሰግዱ ሰላት አለ። ያም ማለት ምንድነው? አንዳንድ ሰዎች በደመ ነፍስ ዙሁር ይሁን ዐስር ይሁን ምን ይሁን የሚሰግዱት ዝም ብለው ይገባሉ። ውዱ ማድረጋቸውንም ዝም ብለው ብቻ እርጥበት እጃቸው ስለነካ ብቻ ነው እንጂ ውዱ ማድረጋቸውንም በቃ ይሄ በዛ አይነት ሐል ላይ ያሉ ሰዎች ጥሩ ሁኔታ ላይ አይደለም ያሉት። ለዚህም እንደዛ አይነት ሰዎች ልብ ብለው ቆም ብለው የሚሰሩትን ስራ ማየት ግድ ይላቸዋል። ማወቅ አለባቸው። ቢያንስ ቢያንስ ማወቅ አለባቸው። ዑለማዎች ሲያስቀምጡ ደረጃውን የማወቅን ደረጃ ሲያስቀምጡ ማወቅ ስንል ዒልሙሃ ስንል ምንድነው? ንያ ዋናው መሰረቱ ጉዳይ ማወቁ ነው ከተባለ ማወቅ የሚባለው ምን ያክል ነው ሲሉ ቢያንስ ቢያንስ የሚሰራው ስራ ዓዳ ወይም ከተለምዶ የሚሰራውና ዒባዳ መሆኑን ማወቅ። የሚሰራው ዓዳውን ነው normal የዕለት ተዕለት ተግባሩን ነው የሚሰራው ወይስ ዒባዳ ነው ማድረግ የያዘው? ያንን መለየት ቢያንስ ቢያንስ ማወቅ አለበት የሚሰራውን አሉ። ወይም ደግሞ ከዒባዳም ደግሞ ከሆነ ከዒባዳም ዒባዳ ዐስር ነው ዙሁር ነው የሚሰግደው ቢያንስ ቢያንስ ይሄን ማወቅ አለበት። እዛ ደረጃ ድረስ ነው ዒልሙ አሉ። ይሄን ካወቀ በቂ ነው። ዙሁር እንደሚሰግድ ካወቀ ከዐስር ዙሁርን መለየት ከቻለ አእምሮ ከቻለ መሄድ የያዘው ወደ ዙሁር ለመስገድ ሳይሆን ዐስር መሆኑን ካወቀ በዚህ አይነት በቂ ነው። ስለዚህ ዒልም የሚባለው ዓዳን ከዒባዳ መለየት እንደዚሁም ደግሞ ከዒባዳዎችንም ከዒባዳም ዒባዳ አለ የተለያየ ስላሉ እነሱንም መለየት የሚለው ነው። ወይ ዙሁርን ከዐስር እንዳልኳችሁ ማለት ነው። እዛ ደረጃ ላይ ከደረሰ ንያው ጸድቀዋል ነው። አሁን አንድ እንግዲህ ሰፊ part ስለሆኑ ቶሎ ቶሎ ልበላቸው። ሌላው النية እንደነገርኳችሁ ንያ محلها القلب ነው፣ ቦታው ልብ ላይ ነው ያለችው። والتلفظ بها ቢድዓ ብለናል። በዚህ መናገሩ ቢድዓ ነው ብለናል። ይህንን እንደነገርኳችሁ ብዙዎቹ ዑለማዎች ይስማሙበታል፣ በቃላት መናገር ግድ እንደማይል። ለዚህም የማሊኪ መዝሀብ ኺላፉል አውላ ነው ይላሉ። ቢድዓ ነው ባይሉም ማሊኪዮች ምን ይላሉ? ኺላፉል አውላ ማለት ባያደርገው ይሻላል ማለት ነው። ባያደርገው ይሻላል።
ወስዋስ ካለበት ግን ያድርገው ይላሉ እነሱም ይህንን በቃል መናገሩን ኢማም ማሊክ መዝሀቦች እዛ ላይ በቃ ውስዋስ የሚያወሳውሰውና የሚያስቸግረው ከሆነ ይናገር የሚል አቋም ነው ያላቸው። በሐነፊ መዝሀብ እንደነገርኳችሁ ዘግተዋል ባቡን። ንያ ላይ ባይዘው እነሱ በጣም ያግራራሉ። ንያን በተመለከተ እንመጣባቸዋለን። ግን እዚህ ላይ ምንድነው ቢድዓ ነው ይላሉ ሐነፊዮች። የኢማሙ አሕመድም ሻፊዒም አብዛኛዎቹ እዛ ውስጥ ያሉትም ራሱ መንዱብ እንዳልሆነ ነው የሚናገሩት። ግን ሙአሊፎቹ አብዛኛው ሙአሊፎች እንደነ ኢማሙ ነወዊ እና ራፊዒ ያው ትልቅ ቦታ የሚሰጣቸው ስለሆኑ በሻፊዒ መዝሀብ ላይ ትልቅ ቦታ መዝሀቡንም እንትን ያሉ ስለሆኑ የነሱ ቀውል ሙዕተመድ ስለሆነ ብዙ ጊዜ በዛ ምክንያት ነው መዝሀብ ውስጥ የተወደደ እንደሆነ በምላስ መናገሩ የተወደደ እንደሆነ ያስቀመጡት ማለት ነው። ሌላው استصحاب حكم النية የሚባል ነገር አለ። استصحاب حكم النية ما لم يعزم نقضها የሚባል ምን ማለት ነው? ይሄ አንድ ሰው ንያ ሲያስብ ወደ ሰላት ሲገባ ሐሳቡን ወደ ሰላት ዙሁር ልሰግድ ነው ብሎ ገባ። ከዛ በኋላ ግን እየሰገደ ያለው ምን እንደሆነ ረሳው። ያኔ استصحاب الحكم ይደረጋል። የመጀመሪያው ንያው ነው የሚታየው። ከዛ በኋላ ያለው ንያ ውስጥ ያለ ሌላ ሐሳብ ውስጥ ገብቶ ዙሁር ነው አስር ነው መስገድ ያዝኩት ቢል እና ቢወላውል ውስጡ ነይቶ እስካላፈረሰው ድረስ የሚታሰብለት ያው በመጀመሪያው በገባው ንያ ይታሰብለታል። በዛው መቀጠል ይችላል። ውስጡ መጀመሪያ ሲገባ ያለው ንያ ብቻ ነው ወሳኙ። በኋላ ያለውን ግን ውስጥ እስካልቆረጠው ድረስ አሁን ለምሳሌ በቃ እኔ አቋርጬ እወጣለሁ ይሄን ሰላት ብሎ ወይም እንደገና ልስገድ ብሎ እስካላቋረጠው ድረስ የመጀመሪያው ንያ በነየተው ነው የሚታሰብለት፣ በዛው ይቀጥላል ማለት ነው። ስለዚህ ይሄን استصحاب حكم النية ما لم يعزم نقضها ማፍረስ እስካላሰበ ድረስ በዛው እስከቀጠለ ድረስ በመሃል ረስቷልና ንያው ረስቷል ተብሎ የሚሰረዝበት ነገር የለም ነው። ግን በዚህ ጋር ተያያዥነት ያላቸው ነገሮች መታወቅ ያለባቸው ምንድነው? አንድ ሰው ከእንትን ወደ እንትን መሸጋገር ይችላል። በንያ ላይ ለምሳሌ ዙሁር ነይቶ ገባና ዙሁር ነይቶ ሰላት ገባ። በኋላ ላይ መቀየር ይችላል ወደ ሌላ። ግን መቀየር የሚችለው ወደ ዐስር አይደለም። ሰላቶች እነዚህ ሁለት አይነት ናቸው። ሙዓየንና ሙጥለቅ የሚባሉ አሉ። ሙዓየን ማለት እንደ ዙሁር፣ ዐስር የታወቁ ሰላቶች ዙሁር፣ ዐስር፣ መግሪብ እነዚህ ሙዓየን ይባላሉ። ማለት እነዚህ በቃ ታውቀዋል። ምንም ሙጥለቅ የሚባለው ደግሞ ዝም ብለን የምንሰግደው ሰላት ለምሳሌ ዱሃም አይደለም፣ ዝም ብለን ተነስተን ወይም ተሂየቱል መስጂድ ሊሆን ይችላል። ዝም ብለን የምንሰግዳቸው ሰላቶች በቃ ጊዜ ስላለን የምንሰግዳቸው ሰላቶች ሙጥለቅ ይባላሉ። ስም የላቸው። እነዚህ ሙጥለቅ ሰላቶች በማንኛውም ሰዓት መስገድ የምንችላቸው በክልክል ከሆኑ ሰላቶች ውጭ የምንሰግዳቸው ሰላቶች አሉ። ከዙሁር ቀብልያ ከባዕድያ ውጭ የሆኑ ናቸው። እነዚህ normal ሶላቶች መቼውም ንያ መቀየር ስንፈልግ ወደዛ መግባት እንችላለን። ለምሳሌ ዙሁር እየሰገደ እያለ ጀማዓ አገኘ። ሰዎች ጀማዓ ሊሰግዱ ሲያይ አይ ይሄንን ሰላቴን ሱና አድርጌዋለሁ ብሎ normal ሱና ማለት ነው፣ ቀብልያ ባዕድያ ሳይሆን normal ሱና አድርጌዋለሁ ብሎ ወደ normal ሱና ሰላቱን ይቀይረዋል፣ ዋጅቡን ማለት ነው። ማሸጋገር ይችላል። ግን ዋጅብን ወደ ዋጅብ አያሸጋግርም። አይ ይሄንን ወደ ዐስር ልቀይረው ይሄን ንያዬን ብሎ መሀል ላይ መቀየር አይችልም። ወደ ሙጥለቅ ወደ ሆነ ሰላት ግን ልቅ ሆነ ሰላት፣ ያልተገደበ ሰላት፣ ይሄ ነው ተብሎ ያልታወቀ ሰላት ወደዛ ግን ማሸጋገር ይችላል ማለት ነው። ስለዚህ ሰላቱን አራት ሊሰግድ የነበረውን ሁለት ረክዓ አድርጎ ከሰግዶ ከዛ ወደ አዲሱ ወዳገኘው ጀማዓ ሊቀላቀል ይችላል። ጀማዓን ለማግኘት ለተለያዩ ጉዳዮች እንደዚህ አይነት ህጎች አሉ። ይሄም من مطلق إلى معين፣ من معين إلى مطلق ህግ አለው፣ ራሱ ሰፊ የሆነ ህግ አለው። من معين إلى معين አይችልም፣ ግን من معين إلى مطلق ይችላል። ይሄም ማለት ነው ወዳልተገደበ ሰላት መቀየር ይችላል፣ ንያውን ማስተካከል ይችላል ማለት ነው። ጥሩ፣ እዚህ ጋር ተያያዥነት ያለው ነገር ነው። ይሄም ሱብሃንአላህ በጣም ሰፊ አርስት ናቸው። እንትን ምን እናደርጋለን መሰላችሁ? ግን አንዳንዶችን ልጥቀስላችሁና ባለፈው በሚቀጥለው እንትን ላይ የቀሩትን ተውባ ከመግባታችን በፊት ትንሽ 5 ደቂቃ 10 ደቂቃ ወስደን አስታውሱኝ፣ ኢንሻአላህ እነግራችኋለሁ። ሌላው ምንድነው? ተግይሩ العادات الى العبادات የሚል ነገር አለ። ማንኛውንም ተግይሩ العادات አዳ የምናደርገው ተግባር መብላት፣ መጠጣት የመሳሰሉትን ነገሮችን በንያ ወደ ዒባዳ መቀየር፣ ወደ አጅር መቀየር እንችላለን። ለምሳሌ ሰውየው ሊተኛ ሲል አሁን ትንሽ ተኝቼ ለይል በደንብ ቁሜ እንድነሳ 5 ደቂቃ እዚህ ልተኛ ወይ ግማሽ ሰዓት ልተኛና በኋላ ልነሳ ካለ ያ እንቅልፉ ወደ ዒባዳ ይቆጠርለታል። ለዛ እንዲያዘጋጀው ያሰበበት ስለሆነ። ሲበላ እችን በልቼ አላህ Subhanahu Wa Ta'ala በወፈቀኝ ደግሞ እንደዚህ ባደርግ እያለ ንያው በንያ ዒባዳዎችን በሙሉ ወደ ማን ነው አዳቶችን ወይም ባህሎችን ተግባር ዝም ብለን ከዒባዳ ውጭ የሆኑ ተግባሮችን በሙሉ ወደ ዒባዳ የምንቀይርባቸው መንገድ አለ። ንያ ነው። እሱም በንያ ብዙ ነገር መስራት እንችላለን። ስለዚህ ንያ በጣም ወሳኝ ነው በዚህ ጉዳይ ላይ። ለዚህ ነው የዲኑ ግማሽ ነው ያሉት፣ ለዛ ነው። ስለዚህ ስለ ንያ ብዙ ግንዛቤ ኢንሻአላህ እንወስዳለን። ብዙ ማብራሪያዎች አሉ ኢንሻአላህ። አሁን ለምሳሌ ዛሬ የተማርነው ሐዲስ ላይ አንዳንድ ስራዎች አሁን ንያ የማያስፈልጋቸው ስራዎች አሉ ወይ? ለምሳሌ አንድ ሰው ልጁን ሲያሳድግ ዝም ብሎ ሲያሳድገው በአላህ አልነየተም፣ ንያ የለውም፣ ዝም ብሎ ነው የሚያሳድገው። ይሄን ልጅ ሲያሳድገው ለአላህ ብዬ እሱ አጅር እንዲከፍለኝ በሱ ምክንያት ምናምን ብሎ ሳይል ስለሚወደው ብቻ ሊያሳድግ ይችላል። ይሄ አጅር ይታሰብለታል። እንደገና አንዳንድ ጊዜ ደግሞ በተለምዶ አሰላሙ አለይኩም እንላለን። ይሄ አጅር ያስገኘናል። ወአለይኩም ሰላም ይላል ያንኛው መላሹ ግን ዝም ብሎ በተለምዶ ሌላ ሐሳብ ውስጥ ሆኖ ነው ሳይነይት ነው የሚያደርገው። ማለቱንም ራሱ ላያውቀው ይችላል። ወአለይኩም ሰላም ማለቱን እንኳን ምን ያህል ቦታው ላይ ሌላ ሐሳብ ውስጥ ሆኖ ሊመልስ ይችላል በደመ ነፍስ ማለት ነው። እነዚህ ሁሉ አጅር ያስገኛሉ ወይ? ስለዚህ አንዳንድ ዒባዳዎች ንያ ያለ ንያ ሊሰሩ የሚችሉ ዒባዳዎች አሉ ወይ? በቋሚነት ሁልጊዜ እነሱን ንያ ማድረግ ግድ ይለናል ወይስ መጀደድ አለብን ንያችንን? ወይስ ሁልጊዜ አንዴ ነይተን ለአላህ ብለን ነው የምንሰራቸው የታወቁ ናቸው ንያ ያስፈልጋቸውም? እነዚህን የመሳሰሉት ጉዳዮች አሉ። በጣም ወሳኝ የሆኑ ሳይለይ ዝም ብሎ ዒባዳና አዳን ሳይለይ ዝም ብሎ ጾም ቢጾም በተለምዶ ጾም መጾም ስላለበት ረመዳን ገባ ዝም ብሎ ይጾማል ሳይነይት በሐሳቡ በውስጡ ሳያስበው ዝም ብሎ ሰዎች ሲያደርጉት እንዳደረጉት አድርጎ ዝም ብሎ በዛ አይነት መልኩ ይሄዳል። እነዚህ እስከ አጅር ያስገኛሉ ወይ? በጣም ኸጠርና ወሳኝ ነገር ናቸው፣ አደጋ ናቸውና እንደዚህ አይነት ነገሮች እዚህ ውስጥ ይካተታሉና እነዚህን ኢንሻአላህ በሚቀጥለው ሳምንት አልዒብራ ስለ በዑቁድ ዙሪያ ላይ ደግሞ እንደዚህ በግብይት ዙሪያ ላይ ያሉ ንያዎችንም በዛ ዙሪያ ላይ በፍችና በጠላቅ ላይ በማን ነው በፍች ዙሪያ ላይም እንደዚሁ ንያዎች የሚያስፈልግበት ስለዛ ማወቅ ያለብን ጉዳዮች አሉ። ንያ ተያያዥነት ያለው ብዙ part ውስጥ ስለሚገባ ንያ ኢንሻአላህ በሚቀጥለው አጠር ባለ መልኩ የዚህን ትራፊዎችን የነዚህን ዛሬ ነካክ አሁን እንዳስሳቸዋለን ያልኳችሁን ኢንሻአላህ ልናያቸው እንችላለን በሚቀጥለው ሳምንት አላህ Subhanahu Wa Ta'ala ዑምር ከሰጠን ማለት ነው። هذا وصلى الله وسلم على نبينا محمد። ከጊዜያችሁ ላይ 13 ደቂቃ ጨምሬያለሁ፣ ከ10 ጀምሬያለሁ፣ ከ23 ነው የጨረስኩት። ያው ወሳኝ ነገር ሆኖ ነው አሁንም የግድ ስለሆነ ነው እንጂ የሚተው ጉዳዮች አይደሉምና ነው። ንያ ላይ ብዙ ብዙ ማወቅ ያለብን ነገሮች አሉ። ከዚህም ሌላ ተጨማሪ ትኩረት ሰጥተን የሚቀራ ጉዳይ ነው ለብቻው ንያ ባብ። አሁን ሼክ ወሊድ አሰዒዳን የሚባሉ አሉ። በዚህ አንድ ትልቅ ኪታብ ጽፈዋል በንያ ዙሪያ ላይ ብቻ እና ንያ ትልቅ ሰፊ አርዕስት ነውና ኢንሻአላህ አሁን የተወሰነውን ያክል ከተረዳን አሁን ኢንሻአላህ በሚቀጥለው ደግሞ አላህ ዑምር ከሰጠን እናያለን። አላህ በሰማነው የምንሰራ አድርገን፣ አላህ ሙኽሊሶች አድርገን፣ አላህ ያግራልን፣ ዒልሙንም አላህ ያግራልን፣ ይክፈትልን። አዎ አስተማሪዎችንም ምላሳቸውን ይፍታላቸው፣ ተማሪዎችንም ደግሞ ጆሮአቸውን እና ልባቸውን ይክፈትላቸው እና አላህ Subhanahu Wa Ta'ala ሁላችንም አስተማሪውም ተማሪውም ከሚጠቀሙት አላህ ያድርገን። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم اجعلنا ممن يستمعون القول فيتبعون أحسنه. وآخر دعوانا أن الحمد لله رب العالمين. السلام عليكم.